ሰዎች ይህንን መሄድ የማይችል ሰውዬ ተሸክመው ወደ ኢየሱስ ክርስቶስ ለፈውስ አመጡት። እና ሳምንት ይህንን ሐሳብ አይተን ነበረ። ምናልባት ትንሽ ከለስ ለማድረግ ይህንን ሰው ተሸክመው ሲመጡ ኢየሱስ የነበረበት ቤት በጣም ብዙ ሰዎች ስለነበሩ ተጨናንቆ ነበረ፣ ሞልቶ ነበር፣ ወደ ውስጥ መግቢያ አልነበረም። እና ሰዎቹ ወደ ኢየሱስ ክርስቶስ አምጥተው ሰውየውን ለማስፈወስ የገጠማቸው እንቅፋት አለ። የሰው መሙላት መብዛት፣ ወደ ውስጥ እንዳይገቡ መከልከል፣ ሰውየውን እንዳያስፈውሱት ወይም የመጨረሻ ያሰቡት ውጤት ላይ እንዳይደርሱ እንቅፋት ሆኖባቸዋል። ነገር ግን ይህንን እንቅፋት አልፈው ወይም ይህንን የሚያስቆም ምክንያት ሳይቀበሉ ይህንን ምክንያት አልፈው ሄደው ሰውየውን በኢየሱስ ክርስቶስ አስፈውሰውታል። እና የመጀመሪያው እንደ principle እንድትይዙ የምፈልገው የትኛውም ውጤትና success የራሱ የሆነ ተግዳሮት አለ። እና ተግዳሮት የሌለው፣ መሰናክል የሌለው፣ እንቅፋት የሌለው፣ ነፃ የሆነ ምንም challenge የሌለው ስኬት የለም። ክብር ለኢየሱስ ይሁን። ይሄንን በደንብ እንድታስቡ ፈልጋለሁ። All success የራሱ የሆነ ችግር አለው፣ የራሱ የሆነ ተግዳሮት አለው፣ የራሱ የሆነ challenge አለው። እና እነዚህ ሰዎች ይሄንን ውጤት ያመጡት፣ ይሄንን ሰው ያስፈወሱት ይሄንን challenge ማለፍ ስለቻሉ ነው። እኔ ዛሬ በእርግጠኝነት የምነግራችሁ የሚገጥሟችሁን መሰናክሎች ማለፍ ካልቻላችሁ በዚህ ምድር ላይ ምንም አይነት ስኬትና ውጤት አታገኙም። እና ውጤትና ስኬት ማግኘት የሚችሉ ሰዎች መሰናክልን ማለፍ የሚችሉ ሰዎች ናቸው። ፈተናን ማለፍ የሚችሉ የልብ ጥንካሬ ያላቸው። ክብር ለኢየሱስ ይሁን። አለው። የትኛውም ነገር የራሱ የሆነ challenge አለው። ይሄንን deny ማድረግ መካድ አይቻልም። እና እነዚህ ሰዎች ወደዚህ ኢየሱስ ወደ ነበረበት ቦታ ሲመጡ ይሄ ነገር ምክንያት ቢቀበሉ ወይም ይሄንን ነገር እንደ ምክንያት ቢቆጥሩ ኖሮ ለመቆም ያስችል ነበር፣ ያስቆም ነበር ነገሩ። Challenge ኡ challenge ነው፣ ሚናቅ አይደለም። ስለዚህ ይሄንን challenge ግን በውስጣቸው በነበረ ጥንካሬ አልፈው መሄድ ችለዋል፣ መሻገር ችለዋል። ስለዚህ እኔ መሻገር የምትችሉ፣ ማለፍ የምትችሉ፣ የትኛውም ነገር የማያስቆማችሁ። ስለዚህ challenge አንዳንድ ጊዜ እንዳመለካከታችሁ ነው። Challenge፣ ተግዳሮቶች፣ ፈተናዎች ውስጣችሁ እንዳሉ አመለካከቶች ነው ሊያስቆሟችሁም ሊገድቧችሁም አልፋችኋቸውም ልትሄዱ የሚያስችላችሁ ያላችሁ አመለካከት ነውና እነዚህ ሰዎች አልፈው ሄደዋል። እና የመጀመሪያው ነገር እንደ መርህ ያየነው ምንድነው? የነበረውን challenge ለማለፍ ያንን ነገር እንደ ምክንያት አልቆጠሩትም፣ እንደ ችግር አልቆጠሩትም። በሩ መዘጋጋቱን ትተው በጣራ በኩል ገብተዋልና የመጀመሪያው ነገር የራሳቸውን በር ፈጠሩ። ክብር ለኢየሱስ ይሁን። የራሳቸውን ሁልጊዜ እንድታስቡ ፈልገው የትኛውም challenge ቢገጥማችሁ እሱን የምታልፉበት ሌላ መንገድ አለ። እስቲ ጩኹና አሜን በሉ። Always አለ። Always አዲስ እድል አለ፣ አዲስ መንገድ አለ፣ አዲስ በር አለ፣ አዲስ አቅጣጫ አለ። ክብር ለኢየሱስ ይሁን። መቆም የለባችሁም ማለት እናንተ ከቆማችሁ ምንም አትሰሩም። ካልጣራችሁ ምንም አትሰሩም። ካልሞከራችሁ ምንም አትሰሩም። ለዚህ ስብከት እንደ ትልቅ መረጃ የምሰጣችሁ እኛ ወደዚህ ቦታ ስንገባ ይሄ ቦታ ወዴትም የሚሰፋ አይመስልም። በዚህ በኩል የሆነ ነገር ነው፣ በዛ በኩል የሆነ ነገር ነው፣ በዚህ በኩል የሆነ። ለዚህ ነው ሁልጊዜ በየገናው በየፋሲካው በተለያየ ፕሮግራም በተለያየ church አዳር ሲደረግ አዳር የማናደርገው ሰፈር ውስጥ ያለች ቦታ ስለሆነች ነው። በዙሪያዋ መኖሪያ ቤቶች ስለሚበዙ ነው። እና የሚገርማችሁ እኛ ስላልደከምን፣ ስለጣርን፣ ስላመንን፣ ስለሞከርን እግዚአብሔር በዚህ በኩል የሆነ ነገር ሰጥቶናል። እና ሁልጊዜ የሆነ ነገር ሲገጥማችሁ ያ ነገር የመጨረሻ እንደሆነ፣ ሌላ እድል እንደሌለ፣ ሌላ አቅጣጫ እንደሌለ አታስቡ። Always another እድል አለ፣ ሌላ በር አለ፣ ሌላ መንገድ አለ። ጩኹና አሜን በሉ። ይህንን አይነት አስተሳሰብ ነው build እና የራሳቸውን በር ፈጠሩ ነው። የመጀመሪያው ነገር ሁልጊዜ የሆነ ነገር ሲገድበን ሲያስቆመን ልናልፍ የምንችልበትን ነገር እናስብ። ውስጣችን እግዚአብሔር ያስቀመጠው ጸጋ አለ፣ መንፈስ አለ፣ የክርስቶስ አይምሮ አለን። መፍጠር የምንችል ሰዎች ነን። ውስጣችን creative spirit አለ፣ መፍጠር የሚችል መንፈስ አለ። ክብር ለኢየሱስ ይሁን። እና የመጀመሪያው ነገር ይህንን ያየነው። ሁለተኛ ያንን በጣራ ላይ መግቢያ ሲሰሩ ሰዎቹ የሰሩት ከመጀመሪያው በር ጎን አይደለም፣ በጣራ ላይ ነው የሰሩት።
እና ሁልጊዜ የሆነ ነገር ስንሰራ፣ የሆነ ነገር ስንፈጥር መጀመሪያ ከነበረው ነገር የተሻለና ከፍ ያለ ነገር እንስራ። ክብር ለኢየሱስ ይሁን። ከፍ ያለ ማለት ሰው ከአንድ ቤተክርስቲያን ወጥቶ ሌላ ቤተክርስቲያን የሚከፍት ከሆነ የነበረበት ቤተክርስቲያን ውስጥ የሌለ ጸጋ፣ የሌለ እውቀት፣ የሌለ መንፈስ ሊያመጣ ይገባዋል። There is የሆነ አዲስ ነገር ያስፈልጋል። የወጣንበትን ነገር የሚመስል ነገር መስራት የለብንም። ክብር ለኢየሱስ ይሁን። ስለዚህ ከፍ ብለን እንፍጠር የሚል ነገር አይተናል። Last week ነው ያየነው። ዛሬ ግን ይሄንኑ ሐሳብ እንቀጥላለን። የዚህ ሰውዬ የመፈወስ፣ የዚህ ሰውዬ የመዳን ትልቁ ምክንያት ያው እንደምታውቁት የፈወሰው ጌታ ኢየሱስ ክርስቶስ ነው። ምንም ጥያቄ የለውም። ግን ሰውየው ወደሚፈወስበት ወደ ኢየሱስ እንዲመጣ ትልቁን አስተዋጽኦ የወሰዱት፣ ይህን ሰውዬ ያገለገሉት አራቱ ሰዎች ናቸው። ሃሌሉያ። እና አንዳንድ ጊዜ ከአንዳንድ ድሎችና ስኬቶች ጀርባ አንዳንድ ሰዎች አሉ። አሜን አሉ። እናንተ ለደረሳችሁበት ደረጃ እንድትደርሱ የረዷችሁ ያገዟችሁ የሆኑ ሰዎች አሉ። እና አንዳንድ ስኬቶች የሆነ individual ሰው ያመጣው አይደለም። አሜን። እና አንዳንድ ጊዜ አንዳንድ ስኬቶች ለሆነ individual ይሰጣሉ አይደል? አይደለም? የሆነ church ትሄዱ እንትና ብቻ፣ ይሄን church ያቆመው እንትና ብቻ። አሁን አንዳንዶቻችሁ እዚህ ስታስቡ ሚኪ ብቻ ሊሆን አይችልም። ከሚኪ ጀርባ የዚችን ቤተክርስቲያን ችግር የተሸከሙ ምናቃቸውም ማናቃቸውም ሰዎች አሉ። አሜን። በግልጽ የተሸከሙ አሉ፣ በስውር የተሸከሙ አሉ። እኛ ጠርተን አገልግሉ ብለን ያሸከምናቸው አሉ፣ ሳንነግራቸው ተደብቀው የተሸከሙ አሉ። ክብር ለኢየሱስ ይሁን። ስለዚህ any success ከበስተጀርባው ሰዎች አሉ። የትኛውም ድል ከበስተጀርባው ሰው አለ። እና እነዚህ አራት ሰዎች ይሄንን ሽባ ሰው፣ መሄድ የማይችል ሰው ተሸክመውት ወደ ኢየሱስ ክርስቶስ አመጡት። ስለዚህ ይሄ ውጤት የመጣው የአገልጋይነት መንፈስ ባላቸው አራት ሰዎች ምክንያት ነው። ማገልገል በሚወዱ አራት ሰዎች ምክንያት ነው። በሚተጉ አራት ሰዎች ምክንያት ነውና ዛሬ የምናየው ሌላኛው ሐሳብ ውጤቶች የሚመጡት፣ ድሎች የሚመጡት፣ ለውጦች የሚመጡት ለለውጡ በሚሰሩ የአገልጋይነት መንፈስ ባላቸው ሰዎች ነው። ክብር ለኢየሱስ ይሁን። እስቲ አጠገባችሁ ያለውን ሰው የአገልጋይነት መንፈስ በሉት። በቅድሚያ ይሄንን ነገር በደንብ እንድታስቡ እፈልጋለሁ። እናንተ እዚህ ያላችሁ ሰዎች በሙሉ ጌታን ያገኛችሁት መች እንደሆነ ባላቅም፣ ጌታን ካገኛችሁ በኋላ እዚሁ አላችሁ። ለዘላለም ሕይወት ቢሆን ኖሮ ጌታን ካገኛችሁ በኋላ እዚህ መኖር አያስፈልጋችሁ። Already የዘላለም ሕይወት secured አድርገናል አይደል? Why ጌታን ካገኘን በኋላ ለምንድን ነው እዚህ ምድር ላይ በመኖር የቀጠልነው? ለምንድን ነው ዘመን የተጨመረልን? ምንድን ነው የምናደርገው? እግዚአብሔርን በምድር ላይ በማምለክ እንድንቆይ ከሆነ እግዚአብሔር በምድር ብቻ ሳይሆን ከምድርም በኋላ በሰማይ ይመለካል። ስለዚህ እግዚአብሔርን ለማምለክ ምድርም መሆን ሰማይን መሆን ለውጥ አያመጣም። የትም ብንሆን ስለምናመልከው። በዚህ ምድር ላይ ጌታን ካገኘን በኋላ የቆየንበት ያለንበት ምክንያት የምናገለግላቸው ሰዎችና ትውልድ ስላለ ነው። እስቲ ጩኹና አሜን በሉ። ይሄ መንፈስ ከሌለን፣ ይሄ መረዳት ከሌለን ከባድ ነው። Means እንደዚህ አይነት ሰው፣ እኔ እነዚህ ሰዎች ተሸክመው እንዳመጡት ሰውዬ አይነት በጣም ብዙ አይነት ችግር አለ። በሰዎች ሕይወት ብዙ አይነት ችግር አለ። አገር ላይ ብዙ አይነት ችግር አለ። እነዚህን ችግሮች ለማስለወጥ፣ እነዚህን ችግሮች ወደ ድል ለማምጣት እዚህ ምድር ላይ እግዚአብሔር ካዳነን በኋላ አቆይቶናል። አለን፣ እንድናገለግላለን፣ ነገሮችን አገልግለን እንድንለውጣለን። ክብር ለኢየሱስ ይሁን። እንድናገለግል እና ይሄ አገልጋይነት መንፈስ መያዝ በጣም ወሳኝ ነው። Serve የማድረግ፣ ሰዎችን የመጥቀም፣ የሰዎችን ጉድለት እኛ ጋር ባለ ነገር የመሙላት፣ ሰዎችን የማገዝ፣ የመርዳት፣ የመደገፍ፣ ክብር ለኢየሱስ ይሁን። ይሄንን እንድናረግ፣ ሰዎችን ወደ ኢየሱስ እንድናመጣ፣ ወደ እውነት እንድናመጣ፣ ሰዎችን ከጨለማ ወደሚደነቅ ብርሃን እንድናመጣ፣ የሰዎችን የኑሮ ጉድለት እንድንሞላ፣ የደከሙ ሰዎችን እንድናበረታ፣ ያዘኑ ሰዎችን እንድንጽናና፣ ለምድር ፈውስ እንድንሆን፣ ለምድር በረከት እንድንሆን፣ ለምድር ለውጥ እንድንሆን እግዚአብሔር በዚህ ምድር ላይ አቆይቶናል። ጩኹና አሜን በሉ።
እነዚህ አራት ሰዎች ይሄ ሰውዬ ምናቸው እንደሆነ Bible አይነግረንም። ምን አይነት ግንኙነት እንዳላቸው አልተጻፈልንም። ጎረቤታቸው ይሁን ጓደኛቸው ይሁን ወንድማቸው ይሁን አይታወቅም። ግን ከተኛበት ለረዥም ዓመት መሄድ ሳይችል ቀርቶ ከተኛበት ቦታ አይዞህ እኛ እናገለግልሃለን ብለው ጩኹና አሜን በሉ። Wow! አይዞህ አይዞህ ጉድለትህን መሙላት እንችላለን። ማድረግ የማትችለውን ነገር ማድረግ እንችላለን። ልንፈውስህ ባንችል እንኳን ሊፈውስህ ወደሚችል እናመጣሃለን። እኛ ፈዋሾች አይደለንም። እዚህ ምድር ላይ ያለነው በዚህ መንፈስ ነው። ፈዋሾች አይደለንም፣ ለዋጮች አይደለንም፣ ድል ሰጪዎች አይደለንም። ድል ሰጪ ግን እናውቃለን፣ ለዋጭ እናውቃለን። እስቲ ጩኹና አሜን በሉ። እነዚህ ሰዎች ይህን ሰውዬ ያስፈወሱት ፈዋሽ ሆነው አይደለም። እነዚህ ሰዎች ይህን ሰውዬ እግሩ እንዲድን ያደረጉት አዳኝ ሆነው ሳይሆን የሚያውቁት አዳኝ አለ፣ የሚያውቁት ፈዋሽ አለ። በዚህ ምድር ላይ ለትውልድ በረከት የሚሆኑ እነማን ናቸው? እኛ ፈዋሽ ነን የሚሉ ሳይሆን ፈዋሽ እናውቃለን የሚሉ፣ አዳኝ እናውቃለን የሚሉ፣ ለዋጭ እናውቃለን የሚሉ። ወገኖቼ ለዚች ምድር በረከት እኛ ነን። የአገልጋይነት መንፈስ ከያዝን፣ ለትውልድ በረከትና መፍትሄ እንደሆንን ካሰብን መፍትሄ የምንሆነው እኛ አይደለንም። ካዳነን በኋላ ለቀጣይ ተልኮና ስራ በዚህ ምድር ላይ አቆይቶናል። እሱ በእኛ ለመገለጥ፣ ሌሎችን በእኛ ሆኖ ለማገልገል፣ ሌሎችን በእኛ ሆኖ ለመርዳት፣ ሌሎችን በእኛ እስቲ ጩኹና አሜን በሉ። እሺ፣ አጠገባችሁ ያለውን ሰው በምድር የቆየው ለቱሪስትነት አይደለም በሉት። በሉልኝ በሉልኝ። ያላየውን ቦታ እያየህ በሉት። ያላየውን ነገር እያየህ፣ ያልሄድክበት ሀገር እየሄድክ፣ ያልተዋወቅካቸውን ሰዎች እየተዋወቅክ፣ ያልበላውን ምግብ እየበላ ለመኖር አይደለም በሉት። በሉት፣ ለመኖር አይደለም በሉት፣ ለማገልገል ነው ያለው በሉት። አገልጋይ ነህ በሉት። ትውልዱን ወደ ለውጥ ለማምጣት፣ ትውልዱን ወደ ህይወት ለማምጣት፣ ትውልዱን ወደ እውነት ለማምጣት አገልጋይ ነህ። ሃሌሉያ! ያለኸው ለማገልገል ነው። የቆየው ለማገልገል ነው። እየኖርክ ያለው ለማገልገል ነው። እድሜ የተጨመረ ለማገልገል ነው። የዘላለም ህይወት ጉዳይ ጨርሰሃል። ለምንድን ነው እዚህ የተገኘከው? ሌሎች ወደ ዘላለም ህይወት እንዲመጡ። ለምንድን ነው እዚህ የተገኘከው? የሚያለቅሱ ሰዎች በአንተ በኩል እንዲጽናኑ። ለምንድን ነው እዚህ የተገኘከው? አዘን ውስጥ ያሉ ሰዎች በአንተ እንዲስቁ። ለምንድን ነው እዚህ የተገኘከው? የሰዎችን ጉድለት በአንተ ያለው ኢየሱስ እንዲሞላ። እስቲ አንዴ ጩኹና አሜን በሉ። ቤተ ክርስቲያን በዓለም ላይ ተጽዕኖ ካላመጣችባቸው ምክንያቶች አንዱና ዋነኛው የአገልጋይነት መንፈስ አልያዝንም። ሰው የማገልገል attitude የለውም። አገልጋይነት የሚመስለን ቤተ ክርስቲያን ውስጥ ባሉ ትንሽ department ኦች ውስጥ ታቅፎ እድል ካገኙ መስበክ፣ ካላገኙ ደግሞ በሆነ department ታቅፎ የሆነ ስራ እየሰሩ መኖር። No፣ እግዚአብሔር እንድናገለግልባት የሰጠን ዓለምን ነው። እስቲ ጩኹና አሜን በሉ። እግዚአብሔር ቅዱሳኖች እንዲያገለግሉ pulpit አይደለም የፈጠረው፣ pulpit አይደለም የሰራው። እግዚአብሔር ቅዱሳኖች እንዲያገለግሉ department አይደለም የፈጠረው። እግዚአብሔር ቅዱሳኖች እንዲያገለግሉ ዓለምን ነው የሰጣቸው። ዓለምን በሙሉ እስቲ ጩኹና አሜን በል። ጎረቤት ማገልገያ ቦታ ነው። ጓደኛ ማገልገያ ሰው ነው። የምታውቀው ቦታ ማገልገያ ቦታ ነው። መስሪያ ቤት የማገልገያ ቦታ ነው። መንገድ የማገልገያ ቦታ ነው። አንተ አገልጋይ ነህ። የአገልጋይነት መንፈስ ያለ ነህ። ቅድም እንዳልኩ ፈዋሽ አይደለህም፣ ፈዋሹን ታውቃለህ። ሕይወት አትሰጥም፣ ሕይወት ሰጪውን ታውቃለህ። የሆነ ነገር አታረግም፣ ያንንም ያደርግ ታውቃለህ። ያንተ ስራ የተበላሹ ነገሮችን ተሸክመህ ወደ አዳኙ ማምጣት፣ የተበላሹ ነገሮችን ይዝ። Church impactful አይደለችም። Church አይታችኋታል? ደሴት ነው የምትመስለው። ደሴት የሆነ ቦታ ላይ ተጠራቅመው የሚኖሩ፣ በሆነ ቀን ውስጥ እየተገናኙ እየተጠረቃቀሙ፣ ከዛ በኋላ ደግሞ ጉባኤ ሲያልቅ የሚበተኑ፣ መልሰው ተመልሰው የሚጠራቀሙ፣ እንደገና የሚበተኑ፣ እንደገና የሚጠራቀሙ፣ ይህንን በሂደቱ ሲያደርጉ ይኖሩና መጠራቀም ሱስ እየሆነባቸው፣ መሄድ ሱስ እየሆነባቸው የሚኖሩ። ለዚህ አይደለንም ያለነው። መንገዳችን የማገልገያ ቦታችን ነው። ቤታችን። አጠገባችሁ ያለውን ሰው የአገልጋይነት መንፈስ ያዝ በሉት። እስቲ ለዚህ አሜን ያለ የተባረከ ነው። አገልጋይ የማረግህ እኔ አይደለሁም። ኢየሱስ ራሱ አገልጋይ አርጓል።
እኔ አይደለሁም ordain ማድረግ። በቤተ ክርስቲያን በመሰረቱ ordination አለ። አንድን ሰው በቤተ ክርስቲያን ordain የምናደርገው ያ ሰውዬ church በምታውቀው መንገድ እንዲያገለግል እድል ለመስጠት ነው። Church እግዚአብሔር ፓስተር ካረገ፣ ፓስተርነትን church ከተረዳች እግዚአብሔር ያደረገን ፓስተርነት ተረድታ ታረጋለች እንጂ እሷ አርጋ አይደለም ፓስተር የምታረገ። እኔ ማንንም ፓስተር የማድረግ ስጦታ የለኝም። ማንንም ነብይ የማድረግ የሚያደርገው ኢየሱስ ነው፣ የሚሰጠው ኢየሱስ ነው። ቤተ ክርስቲያን እየለየች መቀበል እንጂ ስራዋ ሰዎችን እንደዛ ማድረግ የ church ስጦታ አይደለም። በዚህ ያላችሁትን በሙሉ ልክ ያዳናችሁ ቀን፣ ይሄ ብርሃን የበራላችሁ ቀን፣ መንፈሱ መጥቶ ውስጣችሁ የገባ ቀን፣ አይምሯችሁ በእግዚአብሔር ቃል የታደሰ ቀን አገልጋዮች ናችሁ፣ አገልጋዮች ናችሁ። ከዚህ በኋላ ማንም አገልጋይ አያደርግህም። Already አገልጋይ ተደርገሃል። Already አገልጋይ ተደርገሃል። ቤት ስትገባ ሰራተኛዋ ላይ አጋንንት ቢኖር ለሆነ አገልጋይ እንድታመጣ አልተጠራህም። ለሆነ ሰው እንድታመጣ አልተጠራህም። እንድታስወጣው። Bible ሲናገር በእኔ የሚያምን አጋንንትን በስሜ ያወጣል ሲል criteria ው በኢየሱስ ማመን እንጂ ሌላ ነገር አይደለም። አጋንንት ማውጣት የቅባት ጉዳይ አይደለም፣ የእምነት ጉዳይ ነው። የሚፈልገው እምነት ደግሞ የተለየ እምነት አይደለም፣ በኢየሱስ ማመን ብቻ በአዳኝ። Already you are አገልጋይ ነህ። እስቲ ጥያቄ፣ በጣም ቀላል ጥያቄ። ኢየሱስ በውስጣችሁ እንዳለ የምታምኑ ሰዎች እጅ አሳዩኝ። አዴ እሺ፣ ሁለተኛ ጥያቄ፣ ሳምባችሁ በውስጣችሁ የተቀመጠው ሳምባ ውስጥ አምሮት ውስጥ ቁጭ ልል ሳይሆን ሳምባ ውስጥ ያለው ለስራ እንደሆነ የምታምኑ፣ ሳምባ እየሰራ እንደሆነ የምታውቁ፣ ኧረ በኢየሱስ ስም አሳየኝ እጅህን። እንዴ የምን ህግ ነው እንዴ? በጸጋ ተዳደሩ እንጂ። ሳምባዬ ውስጥ ሆኖ ስራ የሚሰራ ከሆነ፣ ጉበቴ ውስጥ ሆኖ ስራ የሚሰራ ከሆነ፣ በእኔ የሚኖረው ኢየሱስ እሱ ላለው ተልኮ፣ እሱ ላለው ዓላማ እዚህ ምድር ላይ ስራ ፈቶኜ እንዳልቀመጥ በስጋ ኖሮ ሳይጨርሰው የሄደውን ጉዳይ በመንፈስ ተመልሶ በእኔ ኖሮ ሊቀጥል። አንድ ሰው ጮኾ አሜን ይበል። በሌላ አማርኛ ኢየሱስ በስጋ በነበረበት ጊዜ የሆነ ሰፈር አጋንንት ያገኛል፣ ሲያስወጣ፣ የሆነ ሰፈር በሽተኛ ይገጥመዋል፣ ይፈውስ ነበር። በኋላ ላይ ይሄ ነገር በጣም አድካሚ እንደሆነ፣ ከቦታ ቦታ እየተዘዋወረ ማድረግ ከባድ እንደሆነ ስላወቀ ሉቃስ 10 ላይ ደቀ መዛሙርቶቹን ጠራና ሂዱና አጋንንት አውጡ። በሌላ አማርኛ ቁጥር ሲበዛ ሸክም ይቀንሳል ነው። ከዛ እነሱ በዙ። ከዛ እየሄዱ አጋንንት ማውጣት ጀመሩ። የአገልጋይነት መንፈስ ውስጥ ገቡ፣ ማገልገል ጀመሩ። ከዛ እንደዛ እያደረጉ እያሉ፣ በደንብ ስሙኝ፣ እያደረጉ እያሉ መጨረሻ ላይ ጌታ ኢየሱስ ክርስቶስ እነሱን ሁሉ ሰበሰበና አንድ ቀን እንደዚህ አላቸው፣ መከሩ በጣም ብዙ ነው፣ ሰራተኞች በጣም ጥቂት ናቸው። የመከሩ ጌታ ለመከሩ ሰራተኞች እንዲሰጥ ጸልዩ ሲላቸው፣ በሌላ አማርኛ 12ታችሁ ብቻ የምታገለግሉ ከሆነ ረዥም ዕድሜ አትቆዩም፣ መከሩ ብዙ ስለሆነ። ጸልዩ ማለት እናንተ ጋር ያለውን ሸክም የሚካፈሏችሁ ሰዎች፣ ሰው በተጨመረ ቁጥር ሸክም ይቀንሳል እንጂ የአገልግሎት በር አይጠፋም። የአገልግሎት በር አይጠፋም። የሚበልጠው የአገልጋይ ቁጥር አይደለም፣ የሚበልጠው የሚድነው ሰው ቁጥር ነው። የሚበልጠው በጨለማ ያለው ቁጥር ነው። አይደለም ሁላችንም አገልግለን የኛም ያክል ቁጥር ያላቸው ሰዎች ቢጨመሩ አገልግሎት ገና ነው። የአገልጋይነት መንፈስ የያዘ generation የሚያገለግል፣ ለማገልገል ፓስተር ሚኪ እስኪያሰማራው የማይጠብቅ፣ already ኢየሱስ እንዳሰማራው የሚያውቅ፣ ቤቱ ቦታ እንደሆነ፣ መኪና ላይ ማገልገል እንደሚችል፣ መስሪያ ቤት ማገልገል እንደሚችል፣ በአፍ የሚወጣው ቃል ይነቅላል፣ ይተክላል። ኢየሱስ የሚለው ስም ይፈውሳል። Nobody፣ ማንም አያስፈልግህም። ባንተ ያለው ጸጋ ሰዎችን መርዳት ይችላል። ባንተ ያለው መንፈስ የወደቀ ማንሳት ይችላል። ባንተ ያለው ህይወት ለሌላ ክርስትና መሆን እንደሚገባው በዚህ ምድር ላይ እየሆነ አይደለም፣ አይደለም። እኛ በጣም ጥቂት ሰዎች እያገለገሉ እኛ እየተገለገልን ለመኖር ነው የወሰንነው። No, no። አንተ አሁን እነዚህ አራት ሰዎች ነህ። ሰፈር ያለ የወደቀ ነገር ታይና ሌላው አይቶ ሲያልፈው፣ ሌላው አይቶ ሳይረዳው አንተ አምጥተህ ለእኛ አይደለም የምትሰጠን፣ አገልጋይ ነህ። Okay፣ ዋናውን point ላይ ይዛችሁ ይሄ የአገልጋይነት መንፈስ በዚህ ምድር ላይ ያየነው በራሱ በኢየሱስ ክርስቶስ ነው።
ኢየሱስ ለምን ተጽዕኖ እንዳመጣ ታውቃላችሁ? እነ ቀያፋ ሊገሉት አሰቡና no፣ ይህን ሰውዬ እኮ ዓለም ሁሉ ተከትሎት ሄዷል። ለምንድን ነው ዓለም የተከተለው? ምን አይተውበት ነው? መልሱ ቀላል ነው። ኢየሱስ የአገልጋይነት መንፈስ ስላለው ዮሐንስ ወንጌል ምዕራፍ 4 ላይ ደቀ መዛሙርቶቹ ምሳ ሰዓት ምግብ ሊገዙ ሲሄዱ እሱ እንደነሱ ምግብ ሊገዛ አልሄደም። ያደረገው በሰማርያ ሊያልፍ ግድ ሆነበት ይልና አንዲት ግራ የገባትን ሴትዮ ለማገልገል ጉድጓዷ ጋር ውሃ የምትቀዳበት ቦታ ላይ እነሱ ምግብ ሲያመጡ እሱ ምግብ በመብያ ሰዓቱ የአገልጋይነት መንፈስ ስላለው እችን ሴትዮ ነፃ ለማውጣት፣ እችን ሴትዮ ለማሳረፍ ዘኬዎስ ጋር ቢመጣ ለማገልገል ነው የሚመጣው። ሰማርያዋ ሴት ጋር ቢሄድ ለማገልገል ነው። ከነዓናዊቷ ሴት ወደ እሷ ስትመጣ ላለባት ጥያቄ መልስ ለመስጠት ነው። ኢየሱስ እውቀት ለሌላቸው እውቀት በመስጠት፣ በሽተኛ ለሆኑ በፈውስ፣ አጋንንት ያለባቸውን ነፃ በማውጣት በሄደበት ስፍራ በሙሉ ለምን ሃይማኖትን እንዳሸነፈ ታገኛላችሁ ታውቃላችሁ? እሱ ሃይማኖትን ያሸነፈው ውስጡ ያለው ህይወት የማገልገል ህይወት ስለሆነ ነው። ያገኛቸውን ነፃ ያወጣል፣ የደከሙትን ያበረታል፣ የሳቱትን ይመልሳል። እሱን ያየ ሰው ይከተለዋል። ለምን? የአገልጋይነት መንፈስ አለዋ። እሱ ጋር ጉድለት ጉድለት ሆኖ አይኖርማ። ባለው ነገር ይሞላል። የወደቀን እንደወደቀ አይተው ባለው ነገር ያነሳል። ይሄ መንፈስ በእናንተ ላይ በኢየሱስ ስም ይምጣ። የወደቀ የማያልፍ መንፈስ፣ የሳተ የማያልፍ መንፈስ፣ የጠፋ የማያልፍ መንፈስ። አገልጋይ ነኝ እንዳገለግል ነው እዚህ ያለው። ጩና አሜን በሉ። በጣም important ነገር ልንገራችሁ። እነዚህ አራት ሰዎች ይህንን ሽባ ተሸክመው መጡ። ሲመጡ ቤቱ ሙሉ ነው። ከኔ ጋር ናችሁ? እና ወደ ውስጥ መግቢያ የለም። አይ በቃ በጣም እናዝናለን። ወደ ውስጥ መግቢያ ስለሌለ ነገ በሚኖር የፈውስ ፕሮግራም መጥተህ ትካፈላለህ አላሉትም። ወደ እኔ ሰው እንዴት ተስማምቶ ጣራ ይቀዳል? እንደው እንደዚህ አይነት ሰው ይስጣችሁ፣ ለመቅደድ የሚስማማ አንድ መንፈስ በላይ እንውጣ ያለው ማን እንደሆነ አላውቅም። ወጡ አራቱም። የሰው ቤት ነው፣ ወጡ። እንደዚህ ይህም ያክል extreme መጥተው የረዱት ሰውዬ ምን ቢኖራቸው ነው ለሰውየው? ዛሬ ዛሬ በደምብ ስሙኝ። ምን ቢያዩበት ነው ወይ ምናቸው ቢሆን ነው የረዱት? እኔ ዛሬ ጥያቄ በገንዘባችሁ፣ በጸጋችሁ፣ በእውቀታችሁ፣ ባላችሁ talent ና አቅም ሰዎችን ለመርዳት የሚያስችል የማገልገል መንፈስ በውስጣችሁ ሊፈጥር የሚችል አንድ ወሳኝ ቁልፍ ሰጣችኋለሁ ዛሬ። በቃ ሌሎችንም ለማገልገል እናንተም በሌሎች ለመገልገል እየተገላገልን ለመኖር ክብር ለኢየሱስ ይሁን። ሁሉም አንዱ አንዱን እንዲያንጽ እንዲያገለግል፣ አንዱ አንዱን እንዲረዳ፣ ያልዳነውን እንድንረዳ፣ የዳነውን እንድንረዳ፣ ድንገት መንገድ ላይ ያገኘው እንድንረዳ፣ ይሄን መንፈስ በውስጣችን የሚፈጥር ነገር ዝም ብላችሁ እስቲ ክፍሉን ጠይቁ። ምን ቢኖራቸው ነው ለዚህ ሰውዬ የሰው ቤት እስከ መገንጠል እስከዚህ ድረስ የሄዱት? ምንድን ነው እስከዚህ ድረስ የወሰዳቸው? ይሄን የሚያክል የአገልጋይነት መንፈስ ከየት አመጡ? ዛሬ የሆነ የአመለካከት መስተካከል ይሆንልናል። እስቲ ጩና አሜን በሉ። ያያችሁትን ሰው የማታልፉበት እስቲ ጩና አሜን በሉ። በተራ ተራ ምክንያት ሰዎችን የማታገለግሉበት በእውነተኛ ምክንያት አንዳንዴ ታውቃላችሁ የማገልገል መንፈሳችን ራሱ በተለያየ አመለካከቶች ታጥሯል፣ ጠቧል። አንዳንዶቻችን እኮ እናገለግላለን ጥብብ ያለ ወይ ዘርህን ስትፈልግ ወይ ሃይማኖት ጓደኛህን ስትፈልግ ወይ ፕሮቴስታንት ስትፈልግ ትንሽ ትንሽ እያገለገልክ ነው። አሁን ግን boundary የሌለው ወይኔ እስቲ ዝም በሉና አሜን በሉ። ገደብ የሌለው የማገልገል መንፈስ ውስጥ ትገባል። አንድ ነገር ልንገራችሁ፣ እኛ እየሰበክን ሌሎች በሃይማኖተኝነት መንፈስ እያገለገሉ በልጠውናል። እኛ ስንሰብክ እነሱ እየሰጡ ነው። እኛ ስንሰብክ እነሱ እያቀፉ ነው። መተቃቀፉ እውነት ይሁን ውሸት እያቀፉ ነው። እና የሰው ልብ ከኛ በላይ እየነኩ ነው። እኔ እዚህ church እንኳን ምን አጠናው፣ ይህን የመሳሰለ ስብከት በየማክሰኞው በየእሁድ እየሰበኩ ተደንቆ የማያውቅ ሰውዬ በሆነ አጋጣሚ ቤቱ ሲሄድ ድንቅ ሲሉ ያሉ። ለካ አንድን ሰው 4 ዓመት አስተምሮ ከመንካት አንድ ቀን ቤቱ ሄዶ መንካት ይቀላል። ስራ ከንግግር በላይ ተጽዕኖ ይፈጥራል። የስራ መንፈስ ውስጥ ትገባል። የኢየሱስን ትልቅ ፍቅር አከፋፋዮች ታውቃላችሁ። እናንተ ውስጥ ያለው የጌታ ፍቅር እንደሆነ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ። አንተ እኮ አሁን የምትኖረው በሰውኛ ፍቅር አይደለም፣ የእሱ ፍቅር እኮ ነው ያለ። Boundary የሌለው፣ ሁሉን መውደድ የሚችል፣ ሁሉን መርዳት የሚችል። ኢየሱስ እኮ በምድር ላይ በነበረ ጊዜ የፈወሳቸውን ሰዎች ሂዱና አጥኑ። እስራኤላውያኖች ብቻ እኮ አልነበሩም። ከከነዓን ሲመጡ ሃይማኖት አይጠይቅም፣ ዘር አይጠይቅም፣ አገር አይጠይቅም፣ ይፈውስ ነበር። ይሄ እኮ ነው ተጽዕኖ እንዲፈጥር ያደረገው። 12 ዓመት ደም የሚፈሳት ሴትዮ ስትመጣ ተሽሎክሉካ ልብሱን ስትነካው ኃይል ከሱ እንደወጣ ሲገባው፣ ኃይል ከሱ እንደወጣ ገብቶት ዞሮ የሆነ ሰው ነክቶኛል ሲል እየተንቀጠቀጠች ስትመጣ ማናባሽ ንኪኝ አለሽ አይደለም ይላት፣ እንኳን ነካሽኝና ተፈወሽ። እንደምን ይሄ እኮ ደግ አምላክ ነው። ማንንም ሰው የሚፈውስ፣ ማንንም ሰው የሚያበላ። ሁለት ዓሳና አምስት እንጀራ አብዝቶ ለ5,000 የመገበበት ክፍል ላይ ደቀ መዛሙርቶቹ አስተያየት ሰጥቶ ነበር። 5,000 ሰው ለረዥም ቀን ነው ሲከተለው የነበረው። ከዛ ርቧቸዋል። መጨረሻ ላይ ደቀ መዛሙርቶቹ በቃ በትናቸው አሉት። Miracle አይተዋል፣ ትምህርት ተምረዋል፣ ሰው ሲፈወስ አይተዋል። በትናቸው ሲሉት ያለው ደስ ይለኛል። ባዷቸውን ሳይበሉ ጦማቸውንም አላሰናብታቸውም፣ ላገለግላቸው ፈልጋለሁ። እኔ ማለት አለ በመንፈሳቸው ላይ ብቻ የሆነ ነገር ምሰጥ አይደለሁም፣ ለስጋቸውም። ጌታ እኮ የሁለንተናችን አገልጋይ ነው። መንፈሳችንም ብቻ እኮ አይደለም። ኧረ እባካችሁ ያ ይብሉ አለ። ምን አይነት ደግ ጌታ ነው! ባዷቸውን አይሄዱ፣ ጦማቸውን አይሄዱ፣ አበላቸዋለሁ። ምናልባት እነዚህ ሰዎች ሲያስተምር ከሰሙት ትምህርት በላይ አስቀምጦ ሲመግባቸው ተነክተዋል። ወገኖች፣ የ church የአገልጋይነት መንፈስ፣ ማነው የአገልጋይነት መንፈስ የሚያስፈልገው? በኢየሱስ ያመነና ዳግም የተወለደ በሙሉ። የአባልነት ጥሪ አይደለም ያለ፣ የአገልጋይነት። እስቲ አጠገባችሁ ያለውን ሰው በእግዚአብሔር ስቴዲየም reserve የለም በሉት። በእግዚአብሔር ስቴዲየም reserve የለም በሉት። Reserve ከሆንክ በሉት፣ አለማወቅ ነው reserve ያደረገ በሉት። አለማወቅ ነው ያስቀመጠ በሉት። እውነተኛውን የእግዚአብሔር ቃል ስታቅ በሉት፣ ከ reserve ቦታ ትወጣና የራስህን ማሊያ ታደርግና የራስህን ቦታ ትይዝና የሌላ ሰው ቦታ አትይዝም። የራስ ወይኔ ወይኔ፣ ከዚህ በኋላ ልበር ነው። ስሙኝ፣ Bible ምን ይላል? ሉቃስ ወንጌል ምዕራፍ 14 ላይ ይህ በጣም ደስ ይለኛል። አንድ ሰው ሰዎችን ሰርግ ጠራ ይላል። አውቃችሁት? ሰርግ ጠራ ይላል። እና ሰርግ የጠራው ሰው ለጠራቸው ሰዎች ቦታ አዘጋጅቷል። ቆመው እንዲበሉ ትርፍ ሰው አልጠራም። ባዘጋጀው ወንበር ልክ ነው የጠራው። ግን ቦታው Bible ሲናገር ምን ይላል? ከፍ ያለ ቦታና ዝቅ ያለ ቦታ ነው ያለው ይላል። የተዘጋጀው ቦታ ዝቅ ያለና ከፍ ያለ ነው ይላል። ከዛስ ሰውየው ሰርግ ሲጠራ ብሎ Bible መከረ። ቀድመህ ከፍ ባለ ቦታ አትቀመጥ። ለምን? ሌላ ለዛ ቦታ የተጠራ ሰው ሲመጣ ጠሪው መጥቶ ና ውረድ እንዳይል፣ በሚያየው ፊት እንዳታፍር ከፍ ብለህ አትቀመጥ። በሌላ አማርኛ ምን ማለት ነው? ከተጠራ በኋላ የሚያስቀምጥህ ጠሪው ነው። ጠሪው ግን ሲጠራ መቀመጫ አዘጋጅቶ ነው፣ ቦታ አዘጋጅቶ ነው። ለመቆም የጠራው የለም፣ ቦታ አዘጋጅቶ ነው የጠራው። እግዚአብሔር ሲጠራችሁ የራሳችሁ ቦታ አላችሁ፣ የራሳችሁ ጥሪ አላችሁ፣ የራሳችሁ ስጦታ። ኧረ ጩና አሜን በል። እመነኝ፣ የሚኪ አይነት ባይሆንም የራስ gift አለ፣ unique gift አለ። እግዚአብሔር ለራስ የሰጠ ምናልባት የማማከር ይሆናል። ሁሉ ሰባኪ አይደለም፣ ሁሉ ሐዋርያ አይደለም፣ ሁሉ ሰጪ አይደለም። ሁሉ ግን የየራሱ talent አለው። በእግዚአብሔር ቤት ውስጥ ሁሉ ጠቃሚ ነው። ትርፍ ሰው የለም፣ የማይሰራ ሰው የለም፣ የማያገለግል ሰው የለም። አለማወቅ አስቀመጠን፣ የ church system አስቀመጠን፣ የ church አሰራር አስቀመጠን እንጂ ሁሉ ሰው ቢሰራ ኖሮ ውጤታችን የት በደረሰ፣ ለውጣችን የት በደረሰ። የዓለም ግማሽ የኛ ይሆን ነበር፣ የኢትዮጵያ ግማሽ የኛ ይሆን ነበር። አሁን ዝም ብለን እየዘመርን በአዙሪት አንኖርም። የራሳችንን talent እንፈልጋለን። የራሳችን Bible ላይ በጣም ደስ የሚለኝ ጠሪው ከጠራ በኋላ የተጠሩት ከመጡ በኋላ Bible ምን ይላል?
ዝቅ ያለ ስፍራ ተቀመጥ ይላል። ከዛ የጠራህ ይመጣና ቦታ ይሄ አይደለም ብሎ እዛኛው ቦታ ላይ ተቀመጥ ብሎ ከፍ ያደርጋል። በሌላ አማርኛ ዝቅ ላለ ቦታም የተጠራው ዝቅ ያለ ቦታ ይቀመጥ ነው። ከፍ ላለም ቦታ የተጠራው ዝቅ ያለ ቦታ ይቀመጥ ነው። ጠሪው ነው ተመልሶ መጥቶ ከፍ የሚያደርግ እንጂ አንተ አይደለም። አንዳንዶቻችን ችግራችን ከላይ ለመጀመር ስለፈለክ ነው ተቀምጠህ የቀረው። ከታች ብትጀምር ኖሮ፣ እታች ባትንቅ ኖሮ፣ ብታጸዳ ኖሮ፣ ናታኒም ብትሆን ወይኔ ወፈዘዘ አንድ ሰው እስቲ ጠሪው ራሱ ይመጣል። እኔ አሁን ጸሎት ይሄ ነው። አንዴ ጠርቶናል በደህንነት፣ አሁን ግን ቦታ ሊሰጠን ይምጣ። አሁን ችግሩ ምንድነው? የእግዚአብሔር ቤት ተመሰቃቅሏል። ግማሹ ቦታውን ሳያውቅ ጥግ ጥግ ይዞ ቆሟል። ግማሹ የሰው ቦታ ላይ ተቀምጧል። የሆነ ቀውስ ገብቶ የማያገለግለው ሰውዬ አቅም ያለው ተቀምጧል። አቅም የሌለው ሰውዬ የሆነ ቦታ ይዟል። ለታች የተጠራው ላይ ወጥቷል። Bible ሲናገር የጠራችሁ መጥቶ ይላል። ይሄ በደህንነት የጠራን ጌታ እንደገና ቦታ ሊሰጠን፣ እንደገና የምናደርገውን ሊያሳየን፣ እንደገና ጥሪያችንን ሊያሳየን። አንድ ሰው 2010 ላይ ከተቀመጠበት ቦታ ተነስቶ እግዚአብሔር የሰጠውን ጥሪ አውቆ ለምድሪቷ በረከት መሆን ይጀምራል። ይኸውልህ ዛሬ ምሽት ዓይንህ ይበራል። እሺ አሁን እችል ልንገራችሁ፣ አጠገባችሁ ያለውን ሰው የአገልጋይነት መንፈስ ይኖራል በሉት። ከአባልነት ይሄ አባልነት መንፈስ ይጨዋል እንዴ? እንደው ቢጨው ነገር እያለ ቡ እያለ church ምን እንደሆነ ታውቃላችሁ? የሆነ ሶስት አራት እግዚአብሔር ጠራን የሚሉ ሰዎች የሚሯሯጡበት 1000 ምናምን ሰው ተቀምጦ እንደ ፊልም በስመ አብ ሚኪ ዛሬ ደግሞ በጣም የተለየ ነበር ሚኪ እደጆት በስመ አብ ዛሬ ደግሞ ተኝቶ ነው መሰለኝ ያደረው። ልክ አይደለ ይሄ። ከዛ እዚህ ጋር ያሉ አገልጋዮችም የሆነ department ና ስራ ይሰጣቸዋል። 1000 ተቀማጭን ሲቆጣጠሩ የት ቀረ፣ ለምን ቀረ፣ ምን ገጥሞ ቀረ ሲሉ፣ በነገራችን ላይ ተቀማጭ በጣም ከባድ ነው። በጣም ቤተክርስቲያን ውስጥ ተቀማጭ እንደበዛ የምታውቁት አስተያየት ብዙ ነው። ታውቃላችሁ የሚጫወት አስተያየት እንደሌለው መች ጊዜ አግኝቶ ነው አስተያየት የሚሰጣችሁ? የተቀመጠ ነው ሳተ፣ ወይኔ ወይኔ፣ ይሄ ጎል ይሳታል፣ ይሄ ጎል እሱ እኮ ቢገባ ያንን ጎል አይደለም ምድር በር ብትሆን ይስታል። Angle ባይኖር የሚስት ሰውዬ ይሄ ተጫዋች ምናምን ይላል። Church ውስጥ እኮ ለዚህ ነው የሚበዝ። አሁን ግን እንደሱ አይሆንም። Church ትቀየራለች፣ ትቀየራለች። የአገልጋይነት መንፈስ ይግባባችሁ። እጃችሁ ይፈውስ። ባረኳችሁ፣ እጃችሁ ይፈውስ። ባረኳችሁ፣ እጃችሁ ይፈውስ። ባረኳችሁ፣ አንደበታችሁ ቃል ይንቃል። ባረኳችሁ፣ ሰፈራችሁ ላይ ያለውን አጋንንት አባሮ በሰማይ በምድር ከምድር በታች ጉልበት የሚንበረከክለት ምላስ የሚመሰክርለት ኢየሱስ የሚባል ጌታ በውስጣችሁ አለ። ዘር ማንዘራችሁን ነፃ ማውጣት ትጀምራላችሁ። እናንተን ያየ ጌታን ያያል። የነካችሁ ጌታን ይነካል። ያወቃችሁ ጌታን ያውቃል። አሜን ላለ ዛሬ ምሽት አሜን ይሁንለት። አንድ ሰው ከደነዘዘበት ዛሬ ማታ መውጣት ይሆንለት። ሰራተኛ ማቴዎስ ወንጌል አያን አንብቤ በጣም ልቤን ነካኝ። የመንግስተ ሰማይ ባለቤት ሰራተኞችን ለመቅጠር ማልዶ የወጣን ሰው ይመስላል። የመንግስተ ሰማይ ባለቤት ለወይን ቦታው የወይን ቦታ አለው። ሰራተኞችን ለመቅጠር ማልዶ የወጣ ሰውን ይመስላል። የመንግስተ ሰማይ ባለቤት ምንድን ነው የሚፈልገው ስትሉ ሰራተኞች ነው የሚፈልገው። በመንግስተ ሰማይ አሰራር አባል የለም። በመንግስተ ሰማይ አሰራር ያለው እስቲ ጩና አሜን በሉ። በ3 ሰዓት ወጣ ይላል። ዛሬ ይሄ ትንቢት ነው። በ3 ሰዓት ወጣ። ፓስተር ሚኪን አገኘ እና ፓስተር ሚኪን አገኘና 3 ሰዓት ላይ ቀጠረውና አመጣው። እዚህ የተቀባ የሚባል እርሻ ውስጥ ከተተው። ሚኪ የ3 ሰዓቱ አገልጋይ ነው። ጠዋት የገባ የዛሬ 18 ዓመት በዚህ ቦታ ላይ አገልግሎት የጀመረ ነው። በዚህ ራእይ ላይ ስለዛ ሚኪ ገብቶ ማረስ ሲጀምር ሚኪ ብቻ አይደለም የሚያርሰው። የመንግስተ ሰማያት እርሻ በጣም ትልቅ ነው። የመንግስተ ሰማያት ባለቤት እርሻ ገደብ የለውም። የመንግስተ ሰማያት ባለቤት እርሻ ጠባብ አይደለም። 6 ሰዓት ላይ ደግሞ ሰራተኛ 3 ሰዓት ላይ የቀጠረው የመንግስተ ሰማያት ባለቤት በቃኝ አላለም። 6 ሰዓት ላይ እንደገና ደገመና ሰራተኛ ሊቀጥር ወጣ። መንገድ ላይ የቆሙ ሰዎች አገኘ። 6 ሰዓት ላይ እንደገና እነንትናን ቀጥሮ ይዞ ገባ። የ6 ሰዓቶቹም ገቡና ተቀላቀሉ። የ6 ሰዓቶቹ ሲገቡ የ3 ሰዓቶቹ የ6 ሰዓቶቹ በመምጣታቸው ብስጭት ነገር ሳይሉ አይቀሩም። እኛ 3 ሰዓት ነው የሰራነው፣ የዚህ ሜዳ ነገር የዚህ እርሻ ነገር እኛ ነው የምናውቀው የሚል መንፈስ አላቸው። የ6 ሰዓቶቹ የ3 ሰዓቶቹ መታገስ አለባቸው። አንዳንዶቻችሁ 6 ሰዓት ተቀጥራችሁ የ3 ሰዓት ሰራተኛ ፊት አማሯችሁ፣ ይሄ ሰውዬ ስራው የሱ ይመስላል ፊቱ አላስጠጋልኝ ብላችሁ የ6 ሰዓቱም ከተቀጠረ በኋላ የመንግስተ ሰማይ ባለቤት 9 ሰዓትም ላይ ወጣ። ሰራተኛ አምጥቶ ሰራተኛ መልምሎ የማይጠግብ ሰራተኛ ብቻ የሚፈልግ ስራ ያለው አምላክ፣ vision ያለው አምላክ፣ ፕላን ያለው አምላክ 9 ሰዓት ላይ መጣና እነ ፓስተር ባየን አገኘ። 9 ሰዓት ላይ እነ ፓስተር አረጩና አሜን በለው እነ ባየ 9 ሰዓት ላይ መጣ። እነ ባየ ከ3 ሰዓቱና ከ6 ሰዓቱ ሰራተኛ ጋር ትግል ውስጥ ገቡ። የ3 ሰዓቶቹ ሲቆጡ የ6 ሰዓቶቹ አንተ አይደለም ይሄን አገልግሎት ከኔ ቀድመህ የምታውቀው ሲሉ፣ anyway እግዚአብሔር የመንግስተ ሰማይ ባለቤት 9 ሰዓትም ላይ ቀጥሯል። ችግሩ የ3 ሰዓቱ መቀየም እንጂ የሚችለው ማባረር አይችልም። ባለቤቱ ሌላ ነው። የእግዚአብሔር ስራ ባለቤት የእግዚአብሔር እስቲ ጩና አሜን በሉ። እኔ ባለቤት አይደለሁም በ3 ሰዓት ብቀድምህ እንጂ። እኔ 3 ሰዓት ነው የቀደምኩ። 3 ሰዓት ነው የኔ አይደለም። 3 ሰዓት የሚያክል ቀድም ያለው seniority የሚባል ነገር አለ፣ መቀዳደም የሚባል ነገር አለ። 6 ሰዓት ላይ ስትቀጠር ከ9 ሰዓቶቹ ትቀድማለህ። 9 ሰዓት ላይ ከቀጠረ በኋላ 11 ሰዓት ላይ እናንተን በኢየሱስ ስም ይቅጠራቸው። ቁጭ ያላችሁ ሰዎች 11 ሰዓት 12 ሰዓት ከመሆኑ በፊት አንድ ሰዓት የቀረው እኔ አምናለሁ የእግዚአብሔር ነገር ብዙ አልቀረውም፣ ትንሽ ሰዓት ቀርቶታል። ከዚህ በኋላ ደንዝዛ አትሞትም፣ ተኝታ አትሞትም፣ አንቀላፍታ አትሞትም። ትገባለህ፣ ትገባለህ፣ ወደ እርሻው ትገባለህ፣ ወደ አገልግሎት ትገባለህ፣ ወደ ትንሽ የቀረ በጣም ትንሽ የቀረው ነው የጌታ ነገር። የመጨረሻው ዘመን ላይ ነው ያለነው። ኢየሱስ ሊመጣ በደጅ ነው። ትንሽ ሰዓት ቀርቷል። ከዚህ በኋላ ተቀምጠህ እሱ ሊመጣብህ አይገባም። እርሻው ጋር ሳትገባ እሱ ሊመጣብህ አይገባም። I believe የተለየ gift አለ። አንተ የተነሳ ቀን የሚድኑ ሰዎች አሉ። አንተ የመጣ ቀን የሚተርፉ ሰዎች አሉ። እግዚአብሔር በአንተ ላይ ዓላማ አለው። እግዚአብሔር በአንቺ ላይ ስራ አለው። እግዚአብሔር እሺ፣ በጣም ከባድ ነገር ልንገራችሁ። በጣም ከባድ ነገር በቃ በዚህ ነው የምጨርሰው። የአገልጋይነት መንፈስ ለማዳበር ምን ማለት ነው? ከበደንም ስታገኘው ለማገልገል፣ አበበንም ስታገኘው የትም አገኘው፣ ካፌም አገኘው፣ ታክሲም ውስጥ አገኘው፣ you are አገልጋይ ማለት የትናንትና ማታ የእግር ኳስ ነገር አውርተህ እንድትወርድ የእግዚአብሔር ፈቃድ አይደለም። አየህ አየርላንድ እና ምናምን ብለህ አየርላንድ ምንም ያንተ ጥሪ አይደለም።
ኢየሱስ ጌታ ነው።
እዛ ቁጭ ብለህ አግኝተው ኮንዶሚኒየም ሊወጣ ነው እጣው ቀረበ ምናምን ብለህ ልትወጣ አይደለም። የሰማይን ነገር ሽንታ አንድ ሰው ወሰደ። የመንፈስ የሰማይን አጀንዳ የሰውን ታሪክ የሚቀይር እውነት የኛ ተልእኮ አይደለም። አገልጋይ ነን። የኛ ባህላዊ አስተሳሰብ ጎዳን። አገልጋይ ለእናንተ ፓስተር ሚኪ፣ ፓስተር ቴዲ፣ ሰለሞን ደንበል፣ ፓስተር ደሱ ባዬ ደግሞ በቅርብ ማተቀላቀለ አንተ ውጭ ሆነ እኮ ነው የምታስበው። ማተቀላቀለ ቁጭ በለ። ከዛ መጨረሻ ሞተ ጌታ ጋር ስትሄድ ጌታ ኢየሱስ ኢዮብ 1 ላይ ኢዮብ መጽሐፍ ላይ ምዕራፍ 1 ላይ የእግዚአብሔር ልጆች በእግዚአብሔር ፊት ለመቆም መጡ ይልና ሰይጣንን በመካከላቸው መጣ። የመጀመሪያ እግዚአብሔር ጥያቄ ከየት መጣህ ነው። እና ወደፊት እግዚአብሔር ጋር ስትሄዱ መጀመሪያ ቢጠይቃችሁ ከየት መጣ ትቆጥራለህ። አንተ መጀመሪያ እንትን church ነበርኩኝ፣ ከዛ ለቀኩኝ፣ ከዛ ደግሞ እንትን church በአባልነት ተቀበለኝ፣ ጌታ ይባርከው። ከዛ ደግሞ እዛ church አንድ 5 ዓመት ቆየውና እንትን church ደግሞ ሄድኩኝ፣ እንትን church ተቀብሎኝ ጌታ ኢየሱስ ወደ አንተ የመጣሁት ከመጨረሻዋ ከእንትን church ነው ሲል እንደ እስላም ኮፍያ ልሙጥ አክሊል፣ የማይታይ አክሊል፣ እንደው መንግስተ ሰማያት ካለ ልዩነት ጌታ ይጠብቃል።
እኔ የምድር ልዩነት ምንም አይመስለኝም። ጌታ ምስክሬ ነው። እዚህ ምድር ላይ የሆነ መኪና ዝም ብሎ እዚህ ጋር የሆነ አንድ ሀብታም ውብ ብሎ ቢመጣ ይሄ ለኔ big difference አይደለም። እዚህ ምድር ላይ ያለ ልዩነት፣ የልብስ ልዩነት፣ የምግብ ልዩነት፣ የመኪና ልዩነት፣ መንግስተ ሰማይ ካለ ልዩነት ግን ጌታ ይጠብቃችሁ። ቀላል ልዩነት እንዳይመስልህ። እነ ጳውሎስ ይደረድሩት፣ አንተ እዛ ጥግ ይዘህ እንትን የሚባል አለ፣ ጌሾ ተራ የሚባል አለ። መንግስተ ሰማይ እዛ ጌሾ ተራ አካባቢ ሆነ ሰብረህ ታልፋለህ። ኢየሱስን አስከብረህ የመንግስተ ሰማይ ድል ይዘህ አክሊል ወራሽ ሆነ እኔ ነኝ የሚል አንድ ሰው ጮኸ አሜን ይበል። በጥብጠህ ታልፋለህ። ነቅንቀህ ነቅንቀህ ነቅንቀህ። የተቀበልከው መንፈስ አየር አይደለም። የገባብህ ጌታ አየር አይደለም። የሚሰራ አምላክ ተቀብለሃል። ወይ አጠገባችሁ ያለውን ሰው ነቅንቀህ ታልፋለህ በሉት። እንዴ ፈዛ አታልፍም። ጩና አሜን በል። የጥሩ አባል ሽልማት የለም። መንግስተ ሰማይ ምርጥ አባል ነበር፣ አገልጋዮቼን አያደክምም ነበር፣ ለየት ያለ ነገር ስጡት የለም። እግዚአብሔር አባል አያውቅም። Church ሰው ለመቆጣጠር እንዲመቻት ነው የአባል አሰራር ያመጣችው። የአባል አሰራር ማለት ትልቅ ከተማ ስለሆነ እኛ ልንቆጣጠራቸው የሚገቡትን ጥቂት ሰዎች ለማወቅ ነው ፎርም ያስሞላን እንጂ አንተ ፎርም ሞልተህ በ ministry ፎቶ ሞልተህ እዚህ ጸጉር አልቆም እስቲ እኛ ጋር ቁጭ ብለህ እንዴት ነው የሚሆነው? እንዴ የሆነ ሰው አድን እንጂ አምጣ አምጣ፣ የሆነ ሰው ስራ፣ የሆነ ታሪክ። ጤንዬ ጌታ ይባርክሽ። ይኸው እኔ አሁን ስለ ጤንዬ ልመስክርላችሁ። ጤንዬ የባለፈው እሑድ ዕለት ና አንድ ፕሮግራም ብላ ሳትነግረኝ እዚህ ጋር ጠራችኝ። ፓስተሬ ነህ ና አለችኝ። ሲሄድ በዚህ በኩል ያለው መደዳ የሚያክል ህዝብ ተቀምጧል። የት ነው ጤና የጠራችኝ ብዬ እኔ ሳላቅ እኔ ጋር እየተገለገለች ሁሉ ለእርሱ በእርሱ ቤተክርስቲያን ከፍታለች እንዴ። ዛሬ እንግዲህ የቸርቿ ምርቃት ይሆናል። ካሁን ካሁን ስሙ ምንድነው እያልኩ ስጠብቅ ሊመረቅ ነው እያልኩ ስጠብቅ ለ16 ዓመት እግዚአብሔር vision ሰጥቷት ሰው ሰብስባ ስታስማልድ ስታጸልይ የ16 ዓመት የጸሎት ፕሮግራም የምስጋና ቀን ነው። 16 ዓመት ትውልድ ሰብስባ ታስጨዋለች። ስራ እስቲ ጩና አሜን በሉ። ስሩ ስሩ ስሩ። ደስ አለኝ። እዚህ እየተመገበች ለካ እዛ ታቀጣጥላለች። እዚህ እየበላች ቤተ ክርስቲያን እኮ መብያ ቦታችሁ ነው። ውጭ መስሪያ ቦታችሁ ነው። ውጭ ነው ስራው ያለው። ቤተ ክርስቲያን አይደለም። አንጋፋ እዚህ፣ አንጣበብ እዚህ። እኛ እኮ በጣም ጠቦብን ነው የምንሰዳደበው። የሚገርማችሁ አንዳንድ ሺህ ምእመን ይዘን ስንቀናና ስንቀናና እንትና ሄደ እንትና መጣ፣ ድብድብ እኮ ነው። የኔን አባል ወሰድክ፣ ድብድብ። እኛ በአንድ ሰው እንጣላለን። ዓለምን የሰጠን ጌታ ውጡና ውረሷት፣ ውጡና ዛሬ አሜናችሁ ቀዘቀዘብኝ። ነገሩ አልፈርድባችሁም፣ እየተኮነናችሁ ነው። ቁጭ ብላችኋል እና እየተኮነንክ እንዴት ቆመ አሜን ትላለህ? እየወቀሰ ነው። መንፈስ ቅዱስ ስሙ ይባረክ። ሊያነቃቃ ነው ዛሬ። ቺላ ሳካ ሎፓ ሲካቶራ ሕዝቅኤል 37 ላይ ያለው ቃል ዛሬ ይፈጸም። መንፈስ ገባብኝ አለ ሕዝቅኤል። ቃል ተናገርኩኝ፣ የተበታተኑ አጥንቶች ተሰበሰቡ። ከዛ በኋላ ቁርበት ወጣባቸው። ከዛ በኋላ እንትን ወጣባቸው። ከዛ የእግዚአብሔር መንፈስ ገባባቸው። ታላቅ ሰራዊት ሆነው ቆሙ። የቤተ ክርስቲያን መልክ ይሄ ነው። ታላቅ ሰራዊት፣ ተልእኮ ያላት ሰራዊት፣ mission ያላት ሰራዊት፣ ምን መስራት እንዳለባት የምታውቅ ሰራዊት፣ መሪ ያላት፣ ጄኔራል ያላት፣ ጌታ ያላት፣ የሚያሰማራ ያላት፣ የምትሰራ ስራ ፈት ያልሆነ ጩና አሜን በለው። በ10 ደቂቃ ግን ዋና point ልናገር። እሺ፣ አጠገባችሁ ያለውን ሰው በነገራችን ላይ በፍጹም ይሄ ትምህርት ሳያልቅ እንዳትቀሩ። አምስት የሚገርሙ ነጥብ። ለምንድን ነው ግን የአገልጋይነት መንፈስ ከ church የጠፋው? Why ሰው ለምንድን ነው ያገለግለው? አሁን ያገለግለው ያልኩት ቤተክርስቲያን መጥቶ ማይቀጠረው አይደለም፣ የቅጥር ጉዳይ አይደለም። በነገራችን ላይ ከጥቂት ጊዜ በኋላ አሁን አገልጋይነት ራሱ ቅጥርነት እየመሰለን ነው። ካልቀጠርና እኔ እንዴ ለሚቀርጽ ከፍለን በጣም እኮ ከባድ ዘመን ላይ መብራት ለሚይዘው ሁሉ ይከፈላል። መብራት እንደዚህ ለሚይዘው ከፍለ፣ መብራቱ ሲሞቀው ደግሞ ለሚቀየረው ከፍለ። ወደፊት እኮ usher ራሱ በደሞዝ ሊሆን ነው። በሙሉ በቃ 16 usher ከፍለ፣ ሁሉ ነገር በክፍያ፣ ሁሉ ነገር በምልመላ፣ ሁሉ ነገር በእውቅና ሆነ። ያለ እውቅና ማገልገል እውቅና አያስፈልግም፣ ስም አያስፈልግም፣ የሆነ ሰው መሾም አያስፈልግም። ዓለም ያንተ ነች። ስራ። ዝም በልና አሜን በለኝ። ስራ።
እኔ የተለየ ሰው እንዳልመስል እግዚአብሔር ቀሚስ ውስጥ ሌሊት ሌሊት እየተንከባለልኩ ማክሰኞ እየመጣሁ መደባለቅ ሰው እንዳይመስል። እኔ የዳንኩኝ ቀን ራሱ ለአገልግሎት እንደዳንኩ ነው የገባኝ። የመጀመሪያ ቀን አልተቀመጥኩም። አንድ ቀን የሆነ ቦታ ተገለገልኩኝ። የሚቀጥለው ቀን አገልጋይ ሲቀር አንተ ቃል ማካፈል ትችላለህ አሉኝ። አልችልም አላልኩም። ባህር የሚያክል Bible ተሰጥቶኝ አንዷን ክፍል አጠናሁ፣ ቃል አካፈልኩኝ። ተባረኩና ድገመን አሉኝ። እንዲህ እያልኩ ነው የቀጠልኩት። ውስጤ passion ነበር፣ ቅናት ነበር። ዝም ብሎ መቀመጥ አስጠላኝ። የሆነ ነገር ሳይሰሩ መቀመጥ አስጠላኝ። የዓላማ ሰው መሆን፣ የተልእኮ ሰው መሆን፣ የአገልግሎት ሰው መሆን። ይሄንን መንፈስ ካልያዝን አሪፍ አስራት ሰጪ ሆነህ ልትሞት ነው። ደግሞ አንዳንድ church አሁን ሽልማት ተጀምሯል። ጥሩ አስራት፣ ጌታ ይባርክ፣ የምስክር ወረቀት ትቀበላል። እሱን የምታሳይ መስሏል። ሄደ ድል ለነሳው እኮ ነው የሚለው። ለተሸነፈ ሰው ኢየሱስ አይመጣም። ድል ለነሳው፣ አጋንንትን ድራሹን ላጠፋ፣ የሰይጣንን መንግስት ለሰባበረ፣ የጳውሎስን መንፈስ፣ የጴጥሮስን መንፈስ። እነ ጳውሎስ ተሰሎንቄ ገብተው በጥብጠው ይወጣሉ። ቆሮንቶስ ገብተው በጥብጠው ይወጣሉ። የሆነ ቦታ ገብተው በጥብጠው ይወጣሉ። ዛሬ ለአንድ ሰው declare አደርጋለሁ፣ ይሄ መንፈስ በላይህ ላይ ይምጣ። የማይቀመጥ፣ የማያርፍ፣ የሚሰራ፣ የማያገለግል፣ የወደቁትን የሚረዳ፣ የተራቡትን የሚረዳ፣ የታረዙትን የሚረዳ ሰራተኛ መንፈስ ይግባባቸው። ግን ዛሬ አንድ በጣም important ነገር ልንገራችሁ። ስንቶቻችሁ ታውቃላችሁ? እኔ specially ዛሬ ማውራት የምፈልገው የእግዚአብሔርን ስራ ስለማገልገል ብቻ ሳይሆን አንዳችን ሌላችንን ስለማገልገል ማለት እኔ እኮ አስቀድሞ እግዚአብሔር እድል የሰጠኝ ቀጥለው ላይ የመጡት እድል ሌላ እኮ መጪ አለ። እኔ ርስቴ እንዳደረገው አይደለም። Church እኮ አሁን የሰው እየሆነች ነው። የሰው የኔና የሚስቴ ፎቶ እዚህ ጋር ይለጠፋል። ኃላፊነቱ የተወሰነ የሚኪና የቤተሰቦቹ ማህበር ቆጭ ነው። ከዛ serious ሁሌ ነው ነገራችሁ። አንደኛውን ሚካኤል ሌላ ሃይማኖት ውስጥ የሚመለከው ሚካኤል ሳናወርድ ይሄን ሚካኤል ጨምረን እንስቀል፣ ሚካኤል እናባዛ። አያስፈልግም። አምባገነንነት ከእግዚአብሔር ቤት ይውጣ። ጩኹና አሜን በለኝ። ሰራተኞችን የሚቀበል፣ የሚያሰራ፣ የሚያሰማራ፣ ሰዎችን ወደ አገልግሎት የሚያመጣ፣ ሁሉም በየቤቱ ኃይለኛ፣ ሁሉም በየመስሪያ ቤቱ ኃይለኛ፣ ሁሉም በየቀበሌው ኃይለኛ። ዓለም ተወጥራ ትያዛለች። ዓለም ተከባ ትያዛለች። መንገድ ላይ ወድቆ እዚህ ተጎትቶ የሚመጣ አጋንንት የለም። እዛው ያገኘው ያወጣዋል። ልክ እኮ መንገድ ላይ አጋንንት ወድቆ አግኝተህ እኛ ጋር ማምጣት ማለት የ10 ሚሊዮን ብር ሎተሪ አግኝተህ ማምጣት ማለት ነው። እድሉ ያንተ ነው። እግዚአብሔር እግር ስር የጣለው ለሚኪ እንድታመጣ አይደለም፣ እንድታወጣው ነው ያሳየ። ኧረ አንድ ሰው ጮኸ አሜን ይበል። በእጃችሁ ላይ ዛሬ የጌታ መንፈስ ይምጣ። በመንፈሳችሁ ላይ የጌታ ቅባት ይምጣ። እኛ በቃ ተሸወድን። ቤተ ክርስቲያን እንትን ነገር ሆነች፣ ሰርከስ መመልከቻ። ሰርከስ ላይ ነብሩ ላይ የሚወጣ ከነብሩ የሚወርድ አቤት የሰውዬ እያለን እኛ በ cage ነብር ስላለ በ cage ተቀምጠን በእንትን ውስጥ ነው ምን እኔ ምለው ነብሩን ምን አበላው እንዴ? ግን እችን prophecy ልናገር፣ እችን ሳናገር ዛሬ ያዝ። ስንቶቻችሁ ታውቃላችሁ? ዳዊት አንደኛ ሳሙኤል ምዕራፍ 16 ላይ እግዚአብሔር በሳሙኤል በኩል የእስራኤል ንጉሥ ትሆናለህ የሚል መልእክት አምጥቶለት ቀባው። እሺ፣ ዛሬ አገልጋይነት መንፈስ እንድታዳብሩ የሚረዳችሁን አንድ principle ነው የምነግራችሁ። ያያችሁትን ሰው በሙሉ ልታደርጉ በምትችሉት አቅማችሁ በፈቀደ ነገር እንድታገለግሉት የሚያደርጋችሁ ውስጣችሁ የማገልገል መንፈስ የሚያቀጣጥል አንድ ነጥብ ልንገራችሁ። ይሄ ከገባችሁ ዛሬ ማንንም አታልፉ። ማንንም የእውነት ነው የምነግራችሁ። ምንም ዘር አታየው፣ ቋንቋ አታየው፣ ምናምን አታየው።
በቃ በጣም አገልጋይ ነው የምትሆኑት። Specially እንደ ክርስቶስ አካል ደግሞ እዚህ ያለነው አማኞች በጣም የምንረዳዳ እንሆናለን። ይሄ ቱሪስት ከገባ እነዚህ ሰዎች ይህንን ሰውዬ እንዴት ነው ተሸክመው ያመጡት? ምንድን ነው እንዲያረጋቸው? በሩ ሲዘጋ እንዴት ነው በጣራ እንዲሄዱ? ይሄ ሁሉ sacrifice መክፈል፣ ዋጋ መክፈል why ምንድን ነው እንዲህ? በቃ ጽኑ ጽኑ፣ ሰውን ለመርዳት ጽኑ፣ ሰውን ለማገልገል ምን አይነት መንፈስ ነው? እነሱ አይቆሙ፣ የሚቆመው ሰውየው ነው። በሰው መቆም የሚደሰቱ አገልግሎት እኮ ለእናንተ መደሰት አይደለም። እግዚአብሔር በእናንተ ለሌላው በሚያደርገው መደሰት እኮ ነው። በእናንተ ለሌላው በሚሰራው ነገር በቃ ሌላ እኮ ጥቅም የለውም። የኔ እኮ የመጨረሻ ነገር እናንተን አሳውቆ አስተምሮ መሄድ ነው። በቃ አራት ነጥብ፣ አራት ነጥብ። የኔ እርካታ የእናንተ ማወቅ ነው። የፈውስ አገልጋይ ብትሆኑ የእናንተ እርካታ የበሽተኛ መፈወስ ነው። ሰው ሲድን የዳናችሁ ይመስላችኋል። ሰው ሲያቅ ደስ ይላችኋል። ሰው ነፃ ሲወጣ ደስ። የአገልግሎት ትርፍ እኮ የሌሎች ለውጥ ደስታ ነው። ምን አለ ሌላ? እቺ ልንገራችሁ፣ ዳዊት ደስ ያን ጥቅስ ብቻ ታነብልኛለህ። በዚህ ነው መዘጋው ጉባኤ። ዳዊት ይሄን ስሙ፣ ንጉሥ ትሆናለህ የሚል መልእክት አለው። እሺ ጥያቄ የሆነ ነገር እንደምትሆኑ እርግጠኛ ሆናችሁ ሰዎች እጅ አሳዩ። ምን እንደሆነ አላውቅም። Serious። እሺ አስቀምጡና እምሆነውን አላቅም እየኖርኩ ነው የምትሉ ሰዎች እጅ አሳዩ። እማቀው መኖሬን ነው። ዛሬ ማክሰኞ ምሽት መኖሬን ነው ማቀው። ለሮብ ጌታ ያውቃል እያላችሁ የምትኖሩ እጅ አሳዩ። የላችሁም? እሺ ጌታ ይባርካችሁ። ልክ እንደ ዳዊትም ይሆናል፣ በህልማችሁም ይሆናል፣ በአገልጋይም ይሆናል፣ በራእይም ይሆናል። Serious የሆነ ነገር እንደምትሆኑ ጌታ የተናገራችሁ። እሺ የምትጠብቁት ነገር ያለ እጅ አሳዩ። ምንም እባክህ እስቲ የከበረ ነገር የምትጠብቁ ነገ ላይ። እሺ አንድ ጊዜ ለዚህ እጅ አውጣ። ከሰው ያልሰማችሁት ከእግዚአብሔር የሰማችሁት ነገር ያላችሁ ሰዎች ወይኔ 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 መሽኮርመም ይሁን ምን ይሁን አላውቅም። በቃ እንደዚህ የምታወጡ አላችሁ ምናምን ለዚህ እንደዚህ ከጌታ የሰማኸው እኮ ነው ያልኩህ እኮ እግዚአብሔር ያለህ ነገር ካለ እጅ አሳየኝ። ይሄ በጣም ምርጥ prophecy ነው። ስሙኝ። ዳዊት ንጉሥ ትሆናለህ ተብሏል። አንደኛ ሳሙኤል ምዕራፍ 16 ይሄ ትንቢት መጥቶለታል። ምዕራፍ 17 ጎልያድን ጥሏል። ጎልያድን በመጣሉ ምክንያት ምዕራፍ 18 ሳኦል ቤተ መንግስት አስጠርቶ ሲያናግረው ሳኦል ለሚጠየቀው ጥያቄ ዳዊት የሚሰጠው መልስ ዮናታንን በጣም አስደንቆት የዛን ቀን ዮናታን ዳዊትን ወዶታል። አሁን point ኡ ልንገራችሁ ስለ ዳዊት። Okay ወይኔ ሳሙኤል ትንቢቱን የነገረው ዳዊት አቤት ንጉሥ ትሆናለህ አይደለም ያለው። እደግመዋለሁ። በጆሮ አይደለም ሳሙኤል የነገረው። ኤልያብ፣ አሚናዳብ፣ ሳማ ሰባት ወንድሞቹ አሉ። ዘይቱን አምጥቶ ትንቢት ነግሮ አፍሶበታል። መቼም ሰባት ሰው የሰማው ነገር ቤት አይቀርም። እደግመዋለሁ። እንኳን ሰባት ሰው የሰማው አንድ ሰው የሰማው ነገር ከባድ ነው። በምን አወቅ ካላችሁኝ ሙሴ ግብፃዊውን ሲገድል ሰባት ሰው አይደለም ያየው። የሚገርማችሁ የሆነ ሰው አይቶት ሙሴ በንጋታው ሁለት እስራኤላውያን ላስታረቅ ሲመጣ ትናንት ግብፃውያን እንደገደልክ ሲሉት ፈርዖን ይሰማል ያለው የሆነ ሰው የሰማው እስከ ቤተ መንግስት ይደርሳል ማለት ነው። አሁን እኛ የምናውቀውን ነገር ዶክተር አብይ ያውቁታል። እንዴት ሰሙ? መጽሐፍ ቅዱስ በልብ ሐሳብ እንኳን ቢሆን ንጉስን አትስደብ። ለምን? ባለክንፎች ይነግሩታል። ባለክንፎች አሉ የትም የሚደርሱ ማለት ነው የሚል ነው በቃ አሉ። ለዚህ ነው ተሳስተ ስለ እኔ መጥፎ ነገር እንዳታወራ። ብዙ ባለክንፍ አለ፣ ተጠንቀቅ። የትኛው ባለክንፍ ወደ እኔ እንደመጣ አታውቅም። ባለክንፍ ማለት ያንን ነገር እዛ ለማድረስ በእግሩ ማይሄድ ማለት ነው። ሸው ስለምታውቁ ሳቃችሁ ጌታ ይባርክ። እቺን ሳናገር አትውጡ። Now ሰባት ሰዎች አይደለም ያዩት ሲቀባ ደስዬ አንደኛ ሳሙኤል 23:16ን አውጣ። እስከዛ ሌሎቻችሁ አታውጡ፣ ተመለሱ። እመኑኝ፣ ደስዬ ብቻ አውጣ። የመጨረሻ ነው። ቆይ ሲቀባ ስንት ሰው አይቶታል አልኩ? ሰባት። Okay፣ እችን ጥቅስ ስሙና አሁን የምነግራችሁ ነገር ታስባላችሁ። አንብበው። አንደኛ ሳሙኤል 23:16 ቀስ ብለህ አንብበው።
የሳኦልም ልጅ ዮናታን ተነስቶ ወደ ዳዊት ወደ ጥሻው ውስጥ ሄደ።
ማነው ይሄ ልጅ?
የሳኦል ልጅ ዮናታን።
እሺ ጥያቄ፣ ይሄ ልጅ ነው ዳዊት እንዳይገደል የረዳው አይደል? ዮናታን ነው። ሳኦል ሊገለው ብዙ ጊዜ ሲያቅድ የሳኦልን ሚስጥር እያመጣ እየነገረ የሚያስመልጠው እንዳትረሱ። እንደውም አባቱን አንድ ቀን መጥቶ ለምንድን ነው ዳዊት የምትገለው? ምን አረገ? ፍልስጤማውያኑን ገሎ አንተን ደስ አሰኝቶ ህዝቡን አላሳረፈም? ምን አረገ ብሎ አባቱን challenge እስከማድረግ፣ አባቱ እንደውም አንተ የጠማማ ሴት ልጅ እንዲህ ነው ያለው። ይሄ ሰው እኮ ያንተን ዙፋን ነው የሚወስድብህ፣ ያንተ ቦታ ላይ ነው ነገ የሚቀመጠው። እኔ እኮ ማሳድደው እኔ በንግስና እንድቀጥል ብቻ አይደለም፣ ዘር ማንዘር እንዲቀጥል እሱ ካለ እነግራለሁ አትነግስም እስኪለው ዮናታን ዳዊት ንጉስ እንደሚሆን ከአባቱ ቀጥሎ የሚነግስ እሱ እንደሆነ አውቋል። እንዴት አወቀ? ሰባት ሰው ነው ሲቀባ የሰማው ነው። አንብብልኝ አሁን ደስዬ ቶሎ በል።
ተነስቶ ወደ ዳዊት ወደ ጥሻ ውስጥ ሄደ። እጁንም በእግዚአብሔር አጽንቶ የአባቴ የሳኦል እጅ አታገኝህምና አትፍራ፣
ቀስ ማለት የአባቴ ሳኦል ልጅ አታገኝም አትፍራ። እሺ ቀጥል።
አንተም
ቀስ አንተም በእስራኤል ላይ እሺ ከየት አመጣው?
በእስራኤል ላይ ንጉሥ ትሆናለህ፣
ዳዊት በእስራኤል ንጉስ እንደሚሆን ዮናታን ከየት አገኘ? እሺ በአጭሩ አንድ logic እንስራ። ዮናታንና ዳዊት ጓደኛሞች ስለሆኑ ነግሮት ነው እንበል ሰው አስተሳሰብ። የሚቀጥለውን አንብብልኝ።
እኔም ካንተ በታች ሁለተኛ እሆናለሁ።
ቀጥል።
ይህን ደግሞ አባቴ ሳኦል ያውቃል አለው።
አባቱ ምኑ ነው የሚያውቀው? ዳዊት ምን እንደሚሆን?
ንጉሥ እንደሚሆን።
ንጉስ እንደሚሆን። ስለዚህ ዳዊት ንጉስ እንደሚሆን ዮናታን ያውቃል። Okay። ስለዚህ ዳዊት ንጉስ እንደሚሆን ዮናታን ያውቃል። ዳዊት ንጉስ እንደሚሆን ሳኦል ያውቃል። ስለዚህ ሳኦል ዳዊትን ለመግደል የሚፈልገው ዳዊት ንጉስ እንደሚሆን ምን ስለሚያደርግ ነው? እንዳረሱ ኧረ በጌታ በሉት ስለሚያውቅ። ዮናታን ደግሞ ዳዊትን የሚረዳው ለምንድን ነው? የዳዊት futurity እግዚአብሔር የተናገረው ነገ የሀገር መሪ እንደሚሆን ነገው ያማረ እንደሚሆን ስለሚያውቅ ከሳኦል ሲያስመልጠው፣ መረጃ ሲሰጠው፣ ሲደብቀው፣ ሲሸሽገው ኖረ። Now ሳኦል ዳዊትን ለመግደል የሚፈልገው ዮናታን ዳዊትን የሚረዳው ንጉስ ይሆናል በሚል አመለካከት ነው። እዚህ ጋር ላቁምና የትኛውም ሰው በዚህ ምድር ላይ ሲኖር ነገ የሚሆነው ነገር አለ። Prophecy ነው የምነግራችሁ። የትኛውም ሰው now ሰዎችን ስንረዳ በዋናነት የምንረዳበት ምክንያት ስናገለግል የምናገለግልበት ምክንያት ዮናታን ዳዊትን ባገለገለበት ምክንያት ነው መሆን ያለበት። ይሄ ምክንያት ምንድነው? ይሄ ዛሬ እዚህ ጋር እየተደበቀ እየተሸማቀቀ የሚኖር ሰው ነገ የእስራኤል መሪ ነው። ወይ ጩና አሜን በለው። ይሄ ሰው ነገ የሀገር እረፍት ነው። ይሄ ሰው ነገ የሀገር መሪ ነው። ስለዚህ እረዳዋለሁ፣ አስመልጠዋለሁ። ዮናታን የሚረዳው በእውቅና አይደለም፣ በጓደኝነት አይደለም፣ ደረጃቸው አንድ ስለሆነ ሳይሆን futurity ው የከበረ ስለሆነ ነው። ሰውን ልናገለግል ከተገባ ማገልገል ያለብን ነገ ላይ ሰውየው እግዚአብሔር ያየለት ይሄ ካልገባችሁ ሰውን በዘር ላይ ተመርኩዞ መርዳት ጥቅም የለውም። እንደ ክርስቲያን አይሰራም። ትክክለኛ ሰውን የማገልገያ ምክንያት ይሄ ሰውዬ for example ዶክተር አብይን እንውሰደው። የሀገር መሪ እንደሚሆን ብቻውን ያውቅ ነበር። ሌላ ጨምሮ ማን ያውቃል? አናውቅም። ዛሬ ሆኗል።
ዛሬ ማን እንደሚደሰት ታውቃላችሁ? ትናንትና በሱ ህይወት የሰሩ የጸለዩለት፣ መቼ ዙፋን ላይ ያለ የጸለዩለት አይደለም፣ መንገድ ላይ አግኝተው የጸለዩለት ሰዎች ከማናችንም በላይ ዛሬ ደስተኛ ናቸው። ከማናችንም በላይ ሰው የሚያስደስታችሁ የሆነ ቦታ አግኝታችሁ ረድታችሁት የሆነ ቦታ ደርሶ ስታዩት ያኔ ደስ ይላችኋል። ይሄንን መንፈስ ጩና አሜን በሉ። የእግዚአብሔር ሕዝቦች ልምከራችሁ፣ ልጆቻችሁን ነጋቸውን እያያችሁ አሳድጓቸው። ነጋቸውን እያያችሁ አገልግሏቸው። የምታውቋቸውን ሰዎች ነጋቸውን እያያችሁ አገልግሏቸው። ዛሬያቸውን እያያችሁ አትጠየፏቸው። ዛሬያቸውን እያያችሁ አትራቋቸው። ዛሬያቸውን እያያችሁ አትጠየፏቸው። ዛሬያቸውን እያያችሁ አትሽሿቸው። ነገ ምን እንደሚሆኑ አይታወቁም። ዛሬ እንደ ዮናታን ምድረ በዳ ላይ እርዷቸው። እንደ ዮናታን ችግር ላይ እርዷቸው። እንደ ዮናታን ሲሸሹ እርዷቸው። ነገ እነዚህ ሰዎች ትልቅ ሲሆናሉ። የመጨረሻ ግን important ነገር ለምንድን ነው ዮናታን የረዳው? ነገው የአገር መሪ እንደሚሆን አውቆ ነው። ሁለትስ አባትየው ይህንን ለማጨናገፍ እንደሚሰራ አውቋል። ታውቃላችሁ የሰዎችን ነገ ለማጨናገፍ የሚሰራ ነገር እንዳለ ታውቃላችሁ። ይሄንን አንድ ሰው ወድቆ ስታዩ ግለሰብ እንደወደቀ አታስቡ። ራዕይ ነው የወደቀው፣ vision ነው የወደቀው፣ potential ነው የወደቀው። እናንተ ሰዎች ምን ማለት ነው? እኔ ድሮ መጠጥ ቤት ወድቄ ብቀር ኖሮ ከኔ ጋር ይሄ ነበር የሚወድቀው። አንድ ሰው ትልቅ ነው፣ ጩኹና አሜን በሉ። ትልቅ ነው፣ ትልቅ ነው። የሳኦል አይነት መንፈስ አለ። ነገን አውቆ ንጉስ መሆኑን አውቆ ነው ዛሬ የሚያባረው፣ ሊገለው የሚያሳድደው። ዮናታን ደግሞ የሚረዳው ይህንን ራእይ የሚያጨነግፍ ነገር እንዳለ ነው። ልጆቻችሁን እናንተ ካላገለገላችኋቸው የሚያጨነግፍ የዓለም system አለ። እናንተ ባታገለግሏቸው የሚያስቀር የዓለም system አለ። እንደ ዮናታን ከመጣችሁ ግን ከዛ system እያስመለጣችሁ፣ ከዛ አሰራር እያስመለጣችሁ destiny ያቸው ላይ ታደርሷቸዋላችሁ። እኔ I see አይቻለሁ። የዓለም system ትልቅ ደረጃ የሚደርሱ ሰዎችን መንገድ ላይ ሲያስቀር የሳኦል አይነት መንፈስ የሚያጨነግፍ የሚገድል፣ ለምን ንጉስ ስለሚሆን መንገድ ላይ ላስቀረው፣ ነገ የከበረ ደረጃ ስለሚደርስ መንገድ ላይ፣ በዚህ ደረጃ ደግሞ ነገ የከበረ ደረጃ ስለሚደርስ አጠገቡ ቆሜ ልርዳው። እኔ destiny ው ገብቶኛል። ባግዘው ሳኦልን ያስመልጠዋል። ባግዘው ከሳኦል ይሰወራል። ባግዘው እረዳዋለሁ። ባግዘው አጨንጋፊ spirit አለ። በዚህ ነው ምዘጋው ስብከቴን። እኛ ካልሰራን ልጆቻችን ላይ የሚሰራ ሌላ ነገር አለ። ቲቪ ይሰራል። ዛሬ church ይመጡና 2 ሰዓት ሰንበት ትምህርት ይማራሉ። 10 ሰዓት ቲቪ ያያሉ። More mentor የሚያደርጋቸው የ10 ሰዓቱ ፕሮግራም የሚያሰለጥናቸው ማለት እኛ የሆነን ሰው ካልረዳነው ታውቃላችሁ፣ አንድ ዛፍ የሚቆረጠው በሆነ ደቂቃ እንደሆነ የሚበቅለው በ25 ዓመት እንደሆነ አንድን ሰው mentor አድርጎ አገልግሎ ጠቅሞ ወደ ሆነ ቦታ ለማምጣት ዓመታት ይፈጃል። ለመጣል ግን ወዲያው ነው። ዮናታን የዳዊት destiny ገብቶት ነው የሚረዳው። ለምን ነው ማስተምራችሁ? ፍጻሜያችሁን አይቼዋለሁ። ፕሮግራም ስለሆነ አይደለም ማስተምራችሁ። ለምንድን ነው የምደርቀው? ነጋችሁ የከበረ እንደሆነ አይቻየው። እስቲ ጩና አሜን በሉ። ለምንድን ነው በእናንተ እግዚአብሔር ያለው ፕሮግራም እንዳለው ገብቶኛል። ፕሮግራም ስለሆነ አይደለም፣ የእናንተን ፍጻሜ እያየን እንጂ የምናገለግላችሁ ፕሮግራም ለማቀጣጠልና ለማስኬድ አይደለም። አጨንጋፊ ነገር እንዳለ ስለምና ከሱ እንድታመልጡ ነው እውቀት ምንሰጣችሁ፣ ከሱ እንድትሰወሩ ነው ምንጸልይላችሁ። ለምን ያ የሳኦል መንፈስ መንገድ ላይ እንዳያስቀራችሁ እናንተም ቤታችሁም ልጆቻችሁም በኢየሱስ ስም ጨርሱ። ማንም ከእናንተ ቤትና ዘር አይበላ። አገልግሏቸው፣ አገልግሏቸው። እነዚህ ሰዎች extra ሄደው እንዳስገቡት extra ሄዳችሁ vision ኑ ላይ እስኪደርስ ድረስ እግዚአብሔር ያየለት ላይ እስኪደርስ ድረስ አገልግሏቸው። ካልሆነ ዮናታን ዳዊትን ባያገለግለው ሳኦል ይገለው ነበር። ለካ እግዚአብሔር ሳኦል እንደሚገለው ያወቀ አምላክ የሚያስመልጠውን ዮናታን ሰጠ። ዳዊትን ያለ ዮናታን ማሰብ ከባድ ነው። ዮናታኖች ከሌሉ ዳዊቶች የሉም፣ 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 የሉም። ዮናታኖች መረጃ ሰጪዎች። እንደውም አንድ ቦታ ልቤን የነካኝ ዮናታን ምን አለው? አባቴ እንደሚገልና እንደማይገልህ ነገ አስታውቃለሁ አለው። እንዴት? አንተ የሆነ ቦታ ተቀመጥ አለው። በጣም ነው ደስ የሚለኝ። አንተ የተቀመጥክበት አካባቢ አለው ቀስቴን አወጣና ቀስቴን ፍላጻዬን አወጣና ፍላጻዬን ለጥጬ ወረውረዋለሁ። አንተ ከተቀመጥክበት ወደዚህ ፍላጻው ካረፈና ብላቴናውን ሂድና አምጣ ወደዚህ ነው ያረፈው ካልኩት ሊገል ፈልጓል ማለት ነው። ምናልባት ቀይሬ ከሆነ ችግር የለውም። ወደዛ ደግሞ ቀስቱ ከሄደ እና ቀስቱ ወደዛ ነው ያለው ሂድና አምጣ ካልኩት ልጁ ቀስቱን ወደዛ ላይመጣ ከሄደ አይገልህም ማለት ነው። አይነት የዮናታን ቀስት ጠላትን መግደያ ነው፣ ለወንድሙ ግን መግደያ አይደለም። እንዲያመልጥ ምልክት መስጫ። ቀስታችሁ ለወንድማችሁ መዳኛ፣ ቤታችሁ ለወንድማችሁ መዳኛ፣ ነገራችሁ ለወንድማችሁ መዳኛ ይሆን። ወገኖቼ ከዚህ በኋላ declare አደርጋለሁ፣ ዳዊቶች ዮናታኖችን በማጣት ከምድር ላይ አይጠፉም። ጩኹና አሜን በሉ። እነ ሳውሎች ድል አይቀናቸውም። አሉ የአገልጋይነት መንፈስ ያላቸው፣ የነገን ያንተን ማንነት አይተው የሚረዱ፣ ዛሬ ባለበት ሁኔታ የማይወስኑ፣ በዛሬ የማይተረጉሙ፣ ነገ ላይ የሆነ ደረጃ እኔ ትናንት ጠጅ ቤት ቢያኝ ማን ነው እኔን የሚያቀኝ? ማን ነው እዚህ ደርሳል ብሎ የሚያኝ? እኔ በትናንትና እኮ ብታይ እዚህ ምደርሰው አይደለሁም። እኔ እዚህ ከደረስኩኝ የማይደርስ የለም። ግን ጥቂት የዮናታኖች እርዳታ ያስፈልጋቸዋል፣ የዮናታኖች ድጋፍ። ለዚህ ነው የአገልጋይነት መንፈስ የሚያስፈልገን። ቅድም እንዳልኳችሁ ሰው ትልቅ ደረጃ ከደረሰ በኋላ ማወቅ መጥፎ ነው። ትንሽ ሆነን ስናገኘው ማገዝ ጥሩ ነው። የሆነ ደረጃ ላይ መጥቶ ሲጠይቀን ማገዝ ጥሩ ነው። ዶክተር ቢሊ ግራሃምን ሰብኮ ወደ ጌታ ያመጣቸው ሰውዬ አንድ ነው። ብዙ ጊዜ የወጣ ይመሰክራል፣ ሰዎች ይድናሉ። እና የዛን ቀን ወጥቶ ሲመሰክር ብዙ ሰው አልዳነም። ግን በጣም ብዙ ተደብድቦ አንድ ሰው አድኖ ነው የገባው። በጣም ተመቷል፣ ደምቷል ምናምን። እቤት ገብቶ በጣም አለቀሰ። ጌታዬ ከዚህ በኋላ አልመሰክርም፣ አንድ ሰው ለማምጣት ነው እንደ ሁሉ የምደበደበው ዋጋ መከፍለው ነገር ብሎ አለቀሰ። ከረዥም ጊዜ በኋላ እሳቸው አገልጋይ ሆነው ቴሌቪዥን ላይ ወጥተው ሲሰብኩ አየ። እሱ የመሰከረላቸው ሰው thousands ያገለግላሉ። የዛን ቀን የከፈለው ዋጋ ደስ አለው። አንድ ቀን በከፈላችሁት ዋጋ እንድትረኩ ልጆቻችሁ ያሰባችሁበት ቦታ ደርሰው የሳኦል መንፈስ ከኢትዮጵያ ላይ ይነቀል። የሰውን ፍጻሜ የሚያጨነግፍ መንፈስ ይነቀል። የሰውን ነገ የሚገድል መንፈስ ይነቀል። አጠገባችሁ ያለው ለአንተ ነገ ሳኦል አይደለም በሉት። ሳኦል አይደለም፣ ያንተን ነገ ማጨነግፍ አይደለም። ለአንተ ነገ ዮናታን ነኝ በሉት። ለአንተ ነገ ዮናታን ነኝ በሉት። ለአንተ ነገ ደጋፊ ነኝ በሉት። ፍጻሜ ጋር እንደምትደርስ አውቃለሁ በሉት። ነገ እንደ ዛሬ አይነት ሰው አትሆንም በሉት። ነገ በጣም የተሻልክ ሰው ነህ በሉት። ለሀገር መልስ ነህ፣ መፍትሄ ነህ፣ መድኃኒት ነህ። እንዲህ ነኝ የሚል ሰው የሌለ ጭብጨባ፣ እልልታ። ሃሌሉያ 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 ሃሌሉያ። በጌታ መንፈስ ተቀመጥ፣ ተቀመጥ፣ ተቀመጥ። ኧረ በጌታ አትውጣ፣ ተቀመጥ። ይሄንን ሳልጨርስ ማንም እንዳይወጣ። 2 ሰዓት እንደሆነ አውቃለሁ። ባረኪያችኋለሁ። እዚህ ምድር ላይ ስሙኝ፣ ዳዊት ባትሆኑ እንኳን ስሙኝ፣ ዙፋን ይዛችሁ ትልቅ ሰው ሆናችሁ አገር ባትመሩ እንኳን ለሆነ ዳዊት ግን ዮናታን ሆናችሁ ታልፋላችሁ። ወገኖቼ life ሁለት አይነት ነው። የመጨረሻ ሁለት አይነት ነው። አንደኛው እንደ ያዕቆብ የኪዳን ሰው ሆኖ የእግዚአብሔርን ፕሮግራም ማስቀጠል አንድ ድል ነው። ሁለተኛስ እንደ ርብቃ እንደ እናቱ ከበስተጀርባ ሆና ያዕቆብ እግዚአብሔር ለጠራው ዓላማ እንዲበቃ ገፍታ አርዳ አባትየው የሚወደው ምግብ ሰርታ በሞያዋ አገልግላ ምሪት ሰጥታ ኤሳው ሊገለው ሲል ወደ ወንድሟ ቤት አስመልጣ ያዕቆብን በሕይወት ያኖረች ተስፋው ጋር የደረሰች እናት ነች። አንዳንዴ ፊት ባትሆን ፊት ለሚሆኑት ዋላ ሁንና ግፋ። እግዚአብሔር ለሱ ትልቅ በረከት አለው። ግድ የለህም። የምቀኝነት መንፈስ ከኛ ምድር ላይ ይወጋ። ደስ ይበለን። የሆነ ሰሳም እኔ ዳንኤልን ስወደው ዳንኤል የንጉሱን ህልም የፈታው ዳንኤል ነው። ግን ንጉሱ ጠርቶ ምን ላርግልህ ሲለው እና ሲሾመው በጣም ደስ የሚለኝ ጓደኞች አሉኝ አለው ለንጉሱ። እኔም ብቻ አትሹመኝ። ንጉሱም ዳንኤል ያለውን ሰምቶ ሚሳቅና አብድናጎን ጠርቶ በአውራጃ ላይ ሾማቸው። ድሉን ያመጣው ዳንኤል ነው። ክብሩን ያገኙት ሁሉም ናቸው። Life እንዲህ ነው። በእኔ success ሌሎች ሲያድጉ፣ በእኔ ድል ሌሎች ሲያድጉ፣ ጩኹና አሜን በሉ። የሳኦል መንፈስ ከኢትዮጵያ ላይ ይወጋ። የልጆቻችሁን ነገ የሚበላ መንፈስ ይወጋ። የስራችሁን መጨረሻ የሚበላ መንፈስ ይወጋ። ለሆነ ሰው በጌታ ልለምናችሁ ዮናታን ሁኑ። Sometimes አሪፍ ነው።
ሙሴ እጁን አንስቶ እግዚአብሔር እስራኤልን ይረዳል። አሮንና ሁር ደግሞ እዚህ ጋር ይዛል። የእነሱ እጆች እግዚአብሔር እስራኤልን እንዲረዳ ባይሰሩ እግዚአብሔር እስራኤልን እንዲረዳ የሚሰሩ እጆችን ግን ይደግፋሉ። Life እንዲህ ነው። ቀጥተኛ success ባታገኝ ከሆነ ሰው success ጀርባ ገብተህ success ኡን ያንተ ማድረግ ትችላለህ። በ7 ዓመቴ እናቴ ንጉሥ ትሆናለህ ብላኝ ነበር አሉ ዶክተር አብይ ፕሬዚዳንት። ንጉሥ ትሆናለህ ብቻ ያለችው አይመስለኝም። እንደ ንጉሥ ታዋራው እንደኖረች፣ እንደ ፕሬዚዳንት ታዋራው እንደኖረች አስባለሁ። አሁን የኔ ልጅ ፓስተር እለዋለሁ አንደኛውን ፓስተር እና አንድ ቀን ሂልተን ስንገባ ፓስተር ሚኪ ሲለኝ ጠበቃው ፓስተር ናኦም አለ ስለው በውሸታም እኔን አይደለም ያለ አለኝ። እኔ in fact ውስጡ የሆነ ነገር ልጭር ፈልጌ ነው። ያ ማለት ልጄን እኔ mentor ካላረኩት፣ እኔ ካላገለገልኩት፣ እኔ ዮናታን ሆኜ ካልገፋሁት፣ እኔ ከክፋት ካልጠበቅኩት ሌላ ኃይል ከበስተጀርባ መጥቶ destiny። አሁን እዚህ ምድር ላይ ያለው ችግር ምንድን ነው? የመጨረሻ አሪፍ ፍጻሜ ያላቸው ሰዎች እግዚአብሔር አዋቂ ነው። ሳውል ምቀኛ እንደሚሆን ስለሚያውቅ ነው ዮናታንን የሰጠው። አንዳንዴ እኮ ሰዎችን የሰጠ የሆነ ክፉ ሰው እንደሚመጣብህ እግዚአብሔር ያውቃል። ስለዚህ ያለ ሰው የምናገኘው ድል የለም። ለሆነ ሰው ዳዊት አትሁን፣ በቃ don't worry፣ አትጨነቅ፣ አትጨነቅ። ፓስተር ሚኪ አትሁን፣ እርዳ፣ ደግፍ፣ ከበስተጀርባ ግባና እጅ ያዝ፣ የጎደለው ነገር ሙላ። እኔም አላደርገው ሁሉ ነገር እኔ አላደርግም። በነገራችን ላይ ከ time ጥበት የተነሳ ብዙ ላልጸልይ እችላለሁ። ጸልይ። እኔ ልሂድ፣ አንተ ተንበርከክ። ሁለቱንም እግዚአብሔር ይሰማል። ራሱ መጥቶ ካልተንበረከከ አይለኝም። ስችል እንበረከካለሁ። አንተ እርዳኝ፣ እርዳኝ። የሆነ ፍጻሜ ላይ ሊደርስ ያለ ሰው እርዳ። በቃ ይበቃችኋል። ሳምንት ሌላውን እንቀጥል። ለምንድን ነው የአገልጋይነት መንፈስ የሌለን? ክፍል 2 ሳምንት ነው። ዛሬ የሰውን destiny አናውቅም። እኛ ሰውን የምናየው ርቦታል፣ ዛሬ እንደዚህ አይነት ሁኔታ ላይ ነው። ይህ ሰውዬ ነገ ሌላ ነው። እንኳን እኛ አዲስ አበባ ተቀይራለች። አንተማ በግድ ትለወጣል። እሺ፣ አጠገባችሁ ያለውን ሰው የመጨረሻ ነገ ትልቅ ሰው ነህ በሉት። እዛ ከመድረስ በፊት በምድረ በዳ ዘመንህ አብሬ አለሁ። ነገ ትልቅ ስትሆን አውቀዋለሁ ለማለት፣ ጸልዬለታለሁ ለማለት፣ በደስታክ ለመደሰት በምድረ በዳ ሕይወት አብሬ ቆማለሁ። እጸልይልሃለሁ፣ አካፍልሃለሁ፣ መረጃ እሰጥሃለሁ፣ የምትፈልገውን አደርግልሃለሁ፣ አለሁልህ በሉት።